Biblical ማን criticism scholar ኦች ናቸው ይህንን ያዘጋጁት ይህን መጽሐፍ ማለት። እዛ መጽሐፍ ላይ ምን ይላል? ገጽ ላይ ምን እያለ ይናገራል? ተመልከት። "All the gospels originally circulated anonymously" ያለ አየው። "Authoritative names were later assigned to them by unknown figures in early church" ነው የሚለው። አየው፣ ሌላ ሰው ነው። እንደውም "in most cases" አለ "the names are guesses or perhaps the result of pious wishes" አለ። አየው። ስለዚህ አሁን በአጭሩ anonymous ናቸው። ይሄ ደግሞ የታወቀ ነገር ነው፣ ምንም ጥያቄ የለውም። Anonymous መሆናቸው የታወቀ ነው። ለምሳሌ ሌላም መጽሐፍ ልጥቀስልህ። ለምሳሌ ተመልከተ፣ እዚህ መጽሐፍ ላይ ምን እያለ እንደሚናገር የማቴዎስ ወንጌልን አስመልክቶ የተጻፈ እንትን ነው። እውቅ scholar ነው። ምን እያለ ይናገራል መሰለ? Authorship የሉቃስ ወንጌል ማነው የማቴዎስ ወንጌል authorship፣ "The gospel of Matthew is technically anonymous" አለ። አይታወቅም ማን እንደሆነ። "As the other gospels" አየው፣ ልክ እንደ ሌሎቹ gospel ኦች ሁሉ የእሱ gospel ማን እንደጻፈው አይታወቅም። Anonymous ነው። ስሙ ራሱ ማን እንደሰጠው አይታወቅም። Gospel ኡ የማቴው ብሎ
አሁን ይቅርታ አድርግልኝ። ልክ ነህ። አሁን የምታነሳቸው መጽሐፍቶች ብለው ሊሆን ይችላል።
አዎ እኮ መረጃ ነው።
Look፣ ምን አለ መሰለህ፣ አንዳንድ scholar ኦች ታውቃለህ፣ ሰዎች scholar ሲሆኑ PhD ለምሳሌ thesis ኣቸውን ሲሰሩ የሆነ ነገር ላይ ይሰራሉ። ከዛ በኋላ ያገላብጣሉ document ኦችን፣ የራሳቸውን መደምደሚያ conclusion ያስቀምጣሉ። አሁን ያንን እንደ ማስረጃ አንስተህ ከማውራት በፊት ancient ጽሁፎችን check ማድረግ ደግሞ እኮ ያስፈልጋል።
Okay፣ አሁን አንተ በ ancient ጽሁፍ እንጂ አታምንም ማለት ነው ቢሾፕ?
እኔ ለምሳሌ አንድ ነገር ልንገርህ። ቡልትማን የሚባል scholar ታውቃለህ? የፕሮቴስታንት scholar። አይ ልነግርህ እኮ ነው። እዚህም ላለ አድማጭ ግር እንዳይል ይሄ
አንድ ግድ የለህም። ከ ancient scholar ውጭ አትቀበልም? ከ church fathers ውጭ ምንም የምትቀበለው ነገር የለም?
እቀበላለሁ።
በቃ ስለዚህ አሁን እንደዛ ከሆነ
አንተ የምታመጣው ማስረጃ ሁሉ እቀበላለሁ ማለት ግን አይደለም እኮ።
ይሄ ያቀረብክልህ እኮ እነዚህ ታዋቂ ሰዎች እኮ ናቸው፣ ተራ ሰዎች አይደሉም።
Example ልንገርህ፣ ይሄንን አዳምጠኝ አንድ ደቂቃ። ቡልትማን የሚባለው ለምሳሌ የፕሮቴስታንት scholar Bible እንትን አይደለም ብሎ ይቀበላል፣ ወይም ደግሞ በውስጡ ያሉት አንዳንድ ታሪኮች ትክክል አይደሉም ብሎ ያምናል። Example ነው የምልህ። አሁን አንተ ቡልትማንን አምጥተህልኝ እዚህ ጋር ከመጽሐፉ ይኸው የእናንተ scholar ቡልትማን እንደዚህ እንደዚህ ይላል ብለህ ብትል እኔ ልቀበልህ አልችልም። ምክንያቱም እሱንም አልቀበልበት ምክንያት አለኝ። ገብቶሃል? Antithesis እሰራለሁ በሱ ላይ። እሱ thesis ነው ሰርቶ ያቀረበው። Then አሁን antithesis ኡን እንዳቀርብልህ እንኳን እድል አልሰጠኝም ነው እያልኩ ያለው።
እንቀበለው እንበል። እሺ ቆይ አንድ ጊዜ እንበል፣ ቆይ አንዴ እንቀበለው እንበል። እሺ እንቀበለው እንበልና አሁን አለ የምትለው original manuscript copy ያልሆነ ማለት ነው፣ copy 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 ያልሆነ chain of narration ያለው አንድ manuscript ትሰጠኛለህ?
ነገርኩህ እኮ እነዚህ fragment ኦች ናቸው። አሁን አንተ እንደው genuinely ያለውን ነገር ለመረዳት፣ እኔም አንተን ለመረዳት፣ አንተ ሀሳቡን ለመረዳት ከሆነ ሲጀመር Bible በሙሉ ተጠርዞ የመጣ ነገር አይደለም። ሉቃስ ለብቻው፣ ማቴዎስ ለብቻው የተጻፈ ነገር
እኮ እሱን ነው እኮ እያልኩ። እንዴት ነው ታዲያ theology ን theologize ማድረግ የሚቻለው? በዚህ ላይ ተነስተን የሆነን ነገር Bible አለ ብለን መናገር የምንችለው እንዴት ነው? ከዚህ ተነስተን ማለት ነው። እንዴት አድርገን
ለዛ እኮ ነው bro እኔ ይኸውልህ ለዛ ነው አሁን ይኸውልህ እኔ deny እያረኩ አይደለም የመጣው። ለምሳሌ እንዳንተ ወይ ቁርአን ወርዷል ብዬ አልመጣሁም። አሁን ለዛ ነው ሌላ ጊዜ ለምሳሌ debate ብታዘጋጅ ቁርአን ወርዷል ስትለኝ የነብዩ መሐመድ
አይደለም የምታደርገው ነገር ደስ እያለኝ አይደለም። እኔ ደስ ይላል
እኮ እንዴ አይደለም። አንተ እንደ ልብህ ቤትህ ስለሆነ እንደ ልብህ አውርተህ እኔን መከልከል ተገቢ አይደለም።
አይደለም።
ለአድማጭ
አውራ፣ ደቂቃ እሰጣለሁ ከፈለገ ችግር የለውም። ያው
እኮ ደቂቃ አንተም ቢሆን ስጠኝና ወይ 2 ደቂቃም ስጠኝ።
ነው ከ55 ላይ ጨርስ። በቃ አውራና ከዛ ግን ጥያቄ አይቀርም። ይቀጥል።
Thank you፣ በጣም አመሰግናለሁ። እኔም ከ53 ነው እኔ ጋር። Bible እንደነገርኩ በተለያየ ሰዎች የተጻፈ ነው። ግልጽ ነገር ማቴዎስ ለብቻው ተጽፏል፣ ሉቃስ ለብቻው ተጽፏል። Even intention ኣቸውም የተለያየ ነበረ። ለምሳሌ ሉቃስን ብትጠይቀኝ Gentile ነው፣ Jewish አይደለም። አዲስ ኪዳንን ከጻፉት Jewish ካልሆኑ ጸሐፊያን መካከል አንዱ ሉቃስ ነው። ለቴዎፍሎስ ጽፎታል። Okay then ሌሎቹም እንደዛ።
Then እነዚህ fragment ኦች አሉ በ ancient ጊዜ። አንዳንዱ ልክ ነው ሙሉ አልተገኘም እንደዚህ ነው ብለው የሚያነሱት እንትኖች አሉ፣ የምቀበላቸው ማለት ነው። ነገር ግን ያ በሚሆንበት ሰዓት ምንድነው check የምታደርገው ካልከኝ ቀደምት ስራዎችን check አደርጋለሁ ወይም ደግሞ ቀደምት Bible even canon እንኳ ሲደረጉ 66 ናቸው፣ 27 ነው የ New Testament books ብለው canon እንኳን ሲደረጉ debate ኦች ነበሩ፣ ጉባኤዎች ነበሩ። እነዛን ሁሉ ነገሮች ገብቷል check ማድረግ ያስፈልጋል። ነገር ግን በተመሳሳይ መልኩ ልክ መጽሐፍ ቅዱስ ላይ እንደምታነሳው ቁርአን ጋር መተህም ስታነሳ በነቢዩ መሐመድ ዘመን ተጽፏል ካልከኝ which is wrong፣ historically ምንም አታውቅም ብዬ ነው ማስበው። ለምን ብለህ ከጠየቅ
ሰዓት ከ55 ነው። ከ55 ነው።
እሺ።
እሺ።
57 ላይ ታቆማለህ። አንተም 2 ደቂቃ ሰጥቻለሁ።
እሺ ታዘኛለህ። ችግር የለውም። አሁን እኔ ጥያቄ እኔ አላወራም።
ጥያቄ እሺ።
ጥያቄ የምጠይቅህ ምንድን ነው? አሁን ካልካቸው እነዚህ fragment ኦች እንግዲህ fragment ናቸው። አሁን ያሉት የምትላቸው fragment ናቸው። ስንተኛ ኮፒ ናቸው? አንደኛ መልስ ነው የምትሰጠኝ። እሺ፣ አንደኛ ስንተኛ ኮፒ ናቸው? ሁለተኛ ደግሞ ኮፒነቱ ሳይሆን ብቻ ማን የጻፋቸው? ሶስተኛ ደግሞ የምትሰጠኝ መረጃ ማለት ነው ምንድን ነው? Chain of narration ትሰጠኛለህ። Chain of narration እንትና ለእንትና ሰጠው፣ እንትና ለእንትና ሰጠው፣ እንትና ለእንትና ሰጠው የሚለውን chain of narration ትሰጠኛለህ። ከ first century መጽሐፍ ውስጥ ካለበት ጊዜ ድረስ ማለት ነው። አሁን ቀጥል።
Thank you bro። በእውነት አሁን የጠየከኝ ነገር በደንብ ዝግጅት አድርገህ እያንዳንዱን ነገር፣ ምክንያቱም አሁን ስም ልጠራ ነበር even ለምሳሌ ቅዱስ ሐዋርያው ዮሐንስ ለሱ ወይም ደግሞ የእሱ ልጅ መንፈሳዊ ልጅ ለምንለው ላስተላለፈለት chain of narration ላይ ነው ስም ልጠራ ነበር።
መረጃ መረጃ
ግን ቆይ አንድ ጊዜ እኮ ስም እየጠራው ለምሳሌ ክሌመንት ነው፣ ችግር የለውም።
መረጃ
የሮማው ክሌመንት ነው እሱ አሁን ልልህ የፈለኩት፣ ግን miss እንዳላደርግ chain ኦቹን ሳነሳ ድንገት ነው የገባሁት ብያለሁ። ይሄ ግልጽ ነው።
በቃ ተዘጋጅተናል። እሺ በቃ አሁን ተዘጋጅተናል።
ቆይ አዳምጠኛ አዳምጠኝ። ቆይ ይሄንን ነው እኮ አይደለም ይሄ
ተዘጋጅተን ያው ጊዜ አይደለም ምን መሰለህ ይሄ እንደ እንጀራ እንዲህ እንትን የሚሟሽ ምናምን አለ አይደል?
ሁለት ሶስት ጥያቄ ነው የጠየከኝ።
ምንድን ነው የሚባለው? ይሄ ምጣድ ይሟሻል። እንደዚህ አሞሻሽቶ መሄድ እኔ ጋር የለም። አሁን ምን ታደርጋለህ? Next time ስትመጣ መረጃን ይዘህ ትመጣለህ። ቢኒሾዬ የዛን ጊዜ እንቀጥላለን። እሺ አሁን
ሶስት ጥያቄ ነው ግን የጠየከኝ፣ ሁለቱን ዘለልከው።
አንተና መረጃ እሺ፣ ሁለተኛው ቀጥል። ሌሎቹ
አይደለም እኔ እኮ ያልኩህን የሌለኝን አሁን ዝም ብዬ ያለኝ እያልኩ እንደ እየቀባጠርኩ እንዳወራ መፍቀድ የለብህም አንተ።
እሺ
ሁለተኛው ነገር የስንተኛ ኮፒዎች ናቸው ብለኸኛል። እኔ ይሄን ያህለኛ ኮፒ ናቸው ሳይሆን እድሜያቸውን ነው ልነግርህ የምችለው።
እኮ
እድሜያቸውን ነው ልነግርህ የምችለው።
እሺ
ለምሳሌ Anti Marcion Prologue 160 ላይ ነው የተጻፈው ብያለሁ። ይሄ በጣም ለጊዜው ቅርብ ነው።
ማን የጻፈው?
እ?
ማን የጻፈው?
የማርሲያን የሚባል አንድ ሰው በሰዓቱ የሐሰት ትምህርት አንስቶ ነበረ እና ለሱ ምላሽ ይሆን ዘንድ የተጻፈ ጽሁፍ ነው። አሁን እነዚህን ማን የጻፈው ብዬሃለሁ ቅድም። እያንዳንዱን በስም እንድነግርህ ከፈለግ ጊዜ ያስፈልገኛል to be honest። ምክንያቱም history እየጠየቀኝ እያንዳንዱን ሰው በስም እንድጠቅስልህ ከፈለግ
ችግር የለውም። አሁን ይሄኛውን ትተነዋል። Next time እሺ፣ ሌላኛው ሌላኛውን እሺ፣ ይሄኛውንም ትተነዋል።
ትክክል አይመጣም።
ሌላኛውን እሺ፣ ሌላኛው ሶስተኛው ጥያቄ Chain of narration።
ሶስተኛው ጥያቄ ምን ነበር?
Okay Okay chain of narration አንደኛ፣ ሁለተኛ መጽሐፍ
አይ እሱንማ አነሳሁልህ። ከዛ ደግሞ በምን እንደጻፉት እርግጠኛ እንሆናለን ነው አይደል ያልከኝ? ጸሐፊዎቹ ለምሳሌ ሉቃስ ወንጌልን ሉቃስ እንዴት ሉቃስ እንደጻፈው በምን እርግጠኛ እንሆናለን?
አዎ እሺ፣ እሱን ስጠኝ፣ ችግር የለውም። ያው ተመሳሳይ ጥያቄ ነው።
አዎ እሱን ነው ያነሳልኝ። ይኸውልህ አንድ ነገር ግልጽ ማድረግልህ ነገር ማለት ነው፣ ሉቃስ እንደጻፈው አንተም እኔም እዚህ ጋር ቆመን ምንም ልንል የምንችለው ነገር አይኖርም። The only person ኦች ሊሉ የሚችሉት በዛ ጊዜ የነበሩት ወይም ደግሞ ሐዋርያቱ ካለፉ በኋላ ይሄ second generation የምንላቸው የቤተ ክርስቲያን አባቶች ናቸው። ሄደህ የምትመለከተው ቅድም ያልኩ ለምሳሌ ተርቱሊየን፣ ይኸው ስም ጥቀስልኝ ብለኛል። ተርቱሊየንን check ማድረግ ትችላለህ።
ተርቱሊያን ሲናገር
ሁለተኛ የአሌክዛንድሪያው ክሌመንት እ?
እሺ ቀጥል ሂድ። እሺ
አዎ ስም እኮ ጥራልኝ ስላልከኝ ነው።
ችግር የለውም።
የአሌክዛንድሪያው ክሌመንት
እሺ።
የእሱ ጽሁፎች ላይ check ማድረግ ትችላለህ። የሉቃስ ወንጌል በሉቃስ እንደተጻፈ፣ የሐዋርያት ስራ በሉቃስ እንደተጻፈ example ኢራኒየስ check ማድረግ ትችላለህ።
እሺ፣
እሺ።
እዛው ላይ በቃ ችግር የለም። አሁን ይህንን መረጃ ስታመጣ ነው። አሁን ራሱ ምንም መረጃ
ይሄ መረጃ እኮ እንዴ
እንዴ ጨበጣ እንደዚህ ተጨባብጦ ምናምን እንዴ ምን ሆነ ነው ቢኒሾ?
ኦ፣ እንትን text ኦች እንትን ልበልህ።
አዎ።
ችግር የለውም። ሌላ ጊዜ አሁን እንዳልከው በእንትን ጥሩ ነው። አሁን አንተ ቪዲዮ ላይም ስላለህ ይመቻል። Text ኦችን አዘጋጅተሃል እያሳየ ለማድረግ ያንን ማድረግ ይቻላል። ግን እነዚህ ሰዎች አሁን እዚህ ያላችሁም ሰዎች ጎግል አድርጋችሁ ብትገቡ ተርቱሊያን እና አሌክዛንደር ክሌመንት check ማድረግ ይቻላል።
አሁን የእናንተ የ Bible scholar ኦች የጻፉት ለምሳሌ የዕብራውያን ጸሐፊ ማን ነው ነው የምትለው? እስኪ አንድ እስኪ አጠር ያለች ዕብራውያን ማን ነው የጻፈው?
አይታወቅም።
እ?
አይታወቅም።
እና እንዴት ነው የምትቀበለው የማይታወቀው መጽሐፍ?
ይኸውልህ አንድ ነገር ልንገርህ። እሺ ተው፣ ይሄ እንትን ሊሆን ይችላል። ግምቶች አሉ።
ግምት አይደለም። አይ ግምትማ ምን ያደርጋል? እንዴ?
No.
አይደለም ግምት፣ እምነት ላይ ግምት የለም brother።
አይ እምነት ላይማ ግምትም አይደለም እምነት ብቻ ነው ያለው። እውቀትም እኮ ብዙ የለም።
አለ አለ፣ እውቀት አለ፣ እውቀት አለ።
አይ of course ግን ያው እምነት አሁን አንተ ስለ ቁርአን እያንዳንዱን ነገር እኔ አሁን እንደው አንተ ጠያቂ የሆነ እኔን እየጠየቀኝ ነው። እኔ ብጠይቅህ አትመልስም ሁሉንም። አይ ነው አምነህ ግን ስለተቀበልከው ለምን አልመለስክልኝም ግን አልልህም።
ስትጠይቀኝ እናወራለን። እሱን አሁን ምንድን ነው በግምት የሚመሰረት እምነት የለም። ሰው ይሁን የጻፈው
አይ የዕብራውያን ጸሐፊን ስላነሳህ አንድ ግልጽም ለአድማጮችም እንዳይወዛገቡ በመጽሐፍ ቅዱስ ውስጥ የዕብራውያን ጸሐፊ ማን እንደሆነ አይታወቅም። Even canon ሲያደርጉት ይኸውልህ ጃምኒያ ላይ ነው፣ let me tell 90 ዓመተ ምህረት ላይ ጃምኒያ ላይ ነው የ Old Testament እንትን መጽሐፍቶች canon የተደረጉት። ከዛ በኋላ የአዲስ ኪዳን መጽሐፍቶች canon ሲደረጉ በኋላ የዕብራውያን መጽሐፍ አይ ይሄ ጸሐፊው አይታወቅም በሚል ብዙ ሰዎች መከራከሪያ ያነሱ። በኋላ ግን ምን ሆነ? Content ኡ look the content ምን ያህል powerful የሆነ ሀሳብ እንዳለው በውስጡ።
አይ ግምት የለም፣ አይሰራም። አሁን ጨርሰናል። ግምት እምነት አይሆንም። Anyways እዚህ ጋር ጨርሻለሁ። ምን እናደርጋለን? ሌላ ጊዜ ተዘጋጅተህ ትመጣለህ። ስሚዝ ጥያቄ ያለው መሰለኝ። እኔም ገና ብዙም ጠይቃለሁ። ስሚዝ እድል ልስጥህ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። ኢብሮ እንዴት ነህ?
አልሐምዱሊላህ ደህና ነኝ።
አለን። ቢኒሻው ጥሩ ማወዳደር እያወዳደረ ከቁርአን ጋር ትንሽ እያሰብክ ነበርና
ወደ ውስጥ አትግባ፣ ወደዛ አትሂድ።
ተመለስ።
ይሄ ሰውዬ አንተን አይደለም፣ አንተን አይደለም ስሚዝ፣ ወደዛ ውስጥ አትሂድ ነው የምለው።
አልሄድኩም።
እሱም
እና ተመለስ እያልኩት። እሺ። ቢኒሻው ሁለት ጥያቄ ቢኒሻው፣ የመጀመሪያው ጥያቄ በ first century ላይ early church father first century ሆኖ ስለ Bible quote አድርገው እገሌ እገሌ ነው ጻፉት የሚል ማስረጃ አለ first century ላይ?
እየመለስኩልህ እንዴት ነው የፈለግከው? አንድ ጨርስና እመልስልሃለሁ።
እ?
ሀሳብህን ጨርስና መልስልህ። ኦ ይሄ ነው በቃ
ጥያቄው ነው።
በትክክል አዎ፣ አለ መረጃ።
እስቲ አንድ አባት ጥቀስ፣ first century ጥቀስ እስቲ።
ለምሳሌ የሮሙ ክሌመንት።
የሮሙ ክሌመንት directly ጆን ማቲው እያለ ጠቅሷል።
እ?
ጠቅሷል።
አልኩ እኮ ማስረጃዎቹን አሁን በደንብ እንድሰጥህ ኢብራሂም ቅድም ብሏል።
አይ ጠቅሷል ወይ?
ፕሮግራም አድርገን ከዚህኛው ጽሑፍ ከዚህኛው ብዬ በደንብ ላስረዳህ እችላለሁ።
ማስረጃዎቹን እሺ ታመጣለህ። አሁን የለህም። ይኸውልህ Claim ስላደረግ claim ስላደረግ ጠቅሷል ወይስ አልጠቀሰም?
ግን ስም ጥቀስ ስላልከኝ ጠቅሷል።
Really ጠቅሷል?
I said ጠቅሷል ማለት ለምንድን ደግሞ ፈለግ?
አው እኮ እሱን በጣም ስለገረመኝ ነዋ። ለእኔ አዲስ ስለሆነ የምታሳየን ነገር በጣም እስቲ ከየት እንደምታመጣው ማየት ስለምንፈልግ እኔ ጊዜ ራሱን እንሰጥሃለን። እስቲ ክሌመንት really እንደዚህ ማቲው John፣ Luke እያለ ጠቅሶ እገሌ እገሌ ጽፈውታል ብሎ ያለበትን ታመጣልናለህ። ይህንን እንዳትረሳ፣ የቤት ስራ ነው።
ቅድም እኮ የራሱ ጠቀስኩ እኮ። እሺ ችግር የለውም ጠቀስኩልህ። ምናልባት አንተም check ማድረግ ከፈለክ የ Anti-Marcian Prologue ን check አድርግ፣ የ Muratorian Canon ን check አድርግ።
የለም የለም እኮ ክሌመንት አሁን ያልከው እኮ የለም።
No፣ ክሌመንት ሌላ ሶስተኛ ነገር ነው ያነሳውልህ። ክሌመንት አሌክዛንድሪያው ክሌመንት ብቻ አይደለም፣ የተርቱሊያን ስራ ላይ ኢራኒየስ ላይ
ተርቱሊያን first century አይደለም፣ first century ነው የምጠየቅ።
እንዴ ተርቱሊያን ስንት ነው የኖረው?
ተርቱሊያን first አይደለም፣
ተርቱሊያን ስንት ነው የኖረው?
እንዴ?
First አይደለም።
ቆይ ተርቱሊያን ስንት ዓመተ ምህረት ነው የኖረው?
ተርቱሊያን ምን ሆነ?
ንገረኝ።
ተርቱሊያን ሰከንድ ነው፣ ሰከንድ ነው።
በቃ ችግር የለውም። አንተም ትንሽ
ኧረ
ለምን ሳክ? ቆይ ለምን ሳክ? ለምን ሳክ? ቢኒሻው ቆይ ለምን ሳክ?
ንገረኝ። ተርቱሊያን ስንት ላይ ነው የኖረው?
ከ155 እስከ 220። ለምን ሳክ?
መቶ ሀምሳ አምስት ማለት ስንት century?
Third century።
ቆይ 155 ስንት ማለት ነው? እሺ ቆይ እንደው ስንት ማለት ነው ንገረኝ።
እንዴ በነገራችን ላይ first century እኮ እያልክ ስታወራ first century ማለት ሐዋርያቱ ራሱ የኖሩበት ዘመን ማለት እኮ ነው።
እኮ ሐዋርያቱ የነበሩበት ዘመን እኮ first century ከስንት እስከ ስንት ነው ንገረኝ።
ገብቶሃል ግን?
በጣም elementary ነገር እያወራን ነው። By the way ብንሻው ስቀህ ማለት ነው።
እንዴ First century ማለት እኮ መጽሐፍቶቹ ገና የተጻፉበት ጊዜ ማለት እኮ ነው።
ተርቱሊያን first century ለምን አልክ ነው? መጽሐፎቹ የተጻፉበትን ይመቻ Issue ን avoid
እኔ ይኸውልህ እንዴት understand እያደረኩ እንደሆነ ልንገርህ። አንድ ግልጽ ነገር ማለት ነው። አሁን እዚህ ጋር first century እና second century ከስንት ነው ብለህ የ elementary ክፍል ጥያቄ መጠየቅ ተገቢ ነው ብዬ አላስብም።
ለምን ሳክ ታዲያ?
ይህንን አንተ
ለምን first century ነው አልክ እንዴ? እኔም elementary ውን ጥያቄ መጠየቅ አልፈለኩም።
ቆይ እኔ እንዴት እንደተረዳው ላስረዳ።
Okay።
ስሚዝ እኔ ሀሳቤን ልንገርህ። ይሄ እኮ አሁን first century ወይም ደግሞ ከ0 ጀምሮ እስከ 99 እኮ እያልን ያለ ነው ገና መጽሐፍቶቹ የተጻፉበት ነው።
First century ተርቱሊያን አይባልም። በየትኛውም scenario በየትኛውም case ኢራኒየስ I mean ተርቱሊያን first century ልትል አትችልም። ይሄ አንዴ ቢኒሻው
እሺ ጥያቄህን ጨርስ brother፣ ይቅርታ እንግዲህ።
አዎ፣ አይ አይባልም፣ በቃ አይባልም። እሺ ልቀጥል። ሁለተኛ ጥያቄን ያኛውን የቤት ስራ ታመጣልናል። ምን ብሎ ነው የተናገረው? ይብሮ ከሰማው ክሌመንት directly quote አድርጎ ይሄ በዚህ list አድርጓል ያለን ሉክ፣ ማቴዎስ፣ ጆን እያለ ጠቅሷል ብሎናል።
አይ ተው፣ እንደዛ አይደለም ያልኩት።
ምን
አንተ ዘረዘርከው እኮ።
አልጠቀሰም? ጠቅሷል ስልህ አዎ አልከኝ እኮ።
እያንዳንዱን ሰው ጠቅሷል አልከኝ።
ይኸውልህ አሁን ይሄ እኮ ነው ችግሩ። እሺ ጠቅሷል አልጠቀሰም? እሺ ንገረኝ።
አይደለም እያንዳንዱን ሰው ጠቀሰ አልካ፣ ልክ አይደለህማ። ለምሳሌ ከጆን የጠቀሰውን ካሳየው አለቀ በቃ።
ያው ስለ gospel እያወራን ነው። ስለ gospel እሺ ማንን እንደጠቀሰው ንገረኝ። እሺ ማን ማን ጠቅሷል?
እኮ ቆይ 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 አዳምጠኝ፣ ችግር የለውም። እሱን አሁን እንዳልከው በማስረጃ ይሁን። ግን ለምሳሌ ተርቱሊያን አንድ የጠቀሰውን ካሳየው ካለቀ፣ ክሌመንት አንድ የጠቀሰውን ካሳየው አለቀ። ኢራኔስ አንድ የጠቀሰውን ካሳየው አለቀ።
እኮ ክሌመንት አንድ ጠቅሷል። እሺ ይኸው ላውርድልህ፣ አንድ ጠቅሷል።
አዎ ጠቅሷል፣ አሳይሃለሁ።
እሺ ታመጣለህ። በቃ ይሄ የቤት ስራ ነው፣ ችግር የለውም። ሁለተኛ ጥያቄ
እስኪ እንዳጠፋ ግን ሳመጣ መረጃውን እንደምትኖር ተስፋ አደርጋለሁ።
እንዳትወጣ ግን እሺ፣ ጥያቄ አለኝ። ቀጥል እስኪ።
ችግር የለውም፣ ችግር የለውም። ያው አሁን በጨበጣ ስለሆነ ችግር የለውም። እሺ ሁለተኛው ጥያቄ አሁን ያሉ early manuscript ኦች ያሉን fourth century ነው ያሉን አይደል? ከዛ በፊት early manuscript አለ?
አይ fourth century ላይ እኮ ያለው ሙሉ manuscript ነው። አዎ አለ።
እኮ አዎ፣ ሙሉ አዎ
ከዛ በፊት fragment ኦች ናቸው።
አዎ እኮ ከ fourth ላይ ነው ያሉን አይደለ? Early ዎቹ።
Fourth ላይ ሙሉ ሙሉ manuscript የላቲኑ Vulgate ምናምን የምትላቸው fourth century ላይ ያሉ አሉ። ከዛ በፊት ግን ብዙ ብዙ fragment ኦችን አሳይሃለሁ።
ሙሉ ያልኩ አዎ፣ አይ እኔ fragment ኦችን አይደለም early
አይደለም fragment ኦቹን እኮ አለመቀበል እኮ አትችልም።
እኔ አሁን እሱ መች ጠየቅኩህ እንዴ?
አልቀበልም ማለት አትችልም።
ምን እያልከኝ መች ጠየቅኩኝ?
ይኸውልህ
እኔ የለም አላልኩም እኮ ቢኒሻው ምን ነው አሁን Early ላይ fourth ካሉ የኔ ጥያቄ እንደሚታወቀው early ላይ fourth ያሉ እነዚህ manuscript ኦች ደግሞ እርስ በእርሱ ይለያያሉ።
እሺ እሺ፣ ምንድን ነው ታዲያ?
እርስ በእርሳቸው ይለያያሉ፣ አንዱ ከአንዱ ጋር ማለት ነው። So እነዚህ early ያሉት fourth century ላይ ያሉት early manuscript ኦች እርስ በርስ በሚለያዩበት ጊዜ በምንድን ነው የምናስታርቀው? ወደኋላ ተመልሰን
እንግዲህ እያዳመጥከኝ አይደለም ማለት ነው። ለዛ ነው ደጋግሜ fragment ኦቹን ያነሳሁልህ። ሁለት ነገር ከተጋጨ check የምታደርገው ቀድሞ በተጻፈው ነገር ነው። እንዴት ላስረዳህ?
የለንም እኮ እሱ source እያልኩ እኮ ነው። አለ እያልከኝ ነው አንተ?
አንተ ነህ እኮ የለም ያልከኝ፣ እኔ የለም አላልኩም።
አለ
ሙሉ ማለት
የለም። ይሄ እኮ የ scholar consensus ነው። ይሄ እኮ የ scholar ኦች ስምምነት እኮ ነው። አንተ አለ ካልክ አንተ አሁን በጣም naive የሆነ ነገር claim እያደረክ ነው። By the way ቢኒሻው ከ early fourth century በፊት ሙሉ ነገር የለንም። ስለዚህ እነዚህ በተለያዩ ቁጥር እነዚህ script ኦች
አልኩ፣ ተስማማ። ሙሉ ነገር የለንም አይደለም። ቆይ ቆይ ስሚዝ፣ እዚህ ጋር በጣም መሰረታዊ ነገር ነው። ከ fourth century በፊት ተጠርዞ በአንድ ላይ ያለ የለም በሚለው ተስማምቻለሁ። ነገር ግን
Fragment ኦቹ እኮ እነዛ በጣም ብጥጣሽ የሆኑ fragment ኦች ናቸው እኮ። የአንዱን መጽሐፍ ሙሉ እኮ የለንም።
Fragment ማለት okay፣ እንግዲህ አንዳንድ ቃላት ላይ ምናልባት የማትረዳቸው ነገሮች ሊኖሩ ይችላሉ።
ምንድነው fragment ምን ማለት ነው? ንገረን እስኪ አንተ።
ሙሉ ለምሳሌ አሁን እዚህ ጋር በጣም ግልጽ ማድረግልህ ነገር ሙሉ ጥራዝ ወይም ደግሞ 27ቱ በአንድ ላይ፣ በነገራችን ላይ canon ራሱ የተደረገው መቼ ነው? ይሄን ታውቃለህ ስሚዝ?
እሱ አይደለም አሁን ችግር የለም እናወራለን፣ ስለ canon ም እናወራለን።
እኮ canon እኮ ሲደረግ እኮ ሙሉ script ኡ manuscript ኡ እኮ አለ እያልኩ እኮ ነው።
ችግር
አሁን እኮ ሌላ ነገር ላይ ለመሄድ አይደለም። Canon ሲደረግ እኮ መጽሐፍቶቹ እኮ አሉ።
አልተግባባንም። በቃ አልተግባባንም። አሁን የኔንም ጥያቄ አሁን ወይ ስለ textual criticism በቃ ወይ ሄደህ አንብብ ወይ ደግሞ ሁለት የሆኑ manuscript ኦች early ያሉን እነ ቫቲካነስ ብለን አሌክሳንድሪያ ብለን የምንጠራቸው early ያሉን manuscript ኦች፣ እነዚህ manuscript ኦች እኛ ጋር early ያሉት እነሱ ስለሆኑ እነሱ ሲጋጩ ከኋላ ሄደን ወደኋላ ተመልሰን ይሄው original ኡ ይሄ ነው የሚለው ትክክለኛው ይሄ ነው ብለን የምናጣራበት መንገድ አለን ወይ ነው አሁንም ጥያቄ፣ የመጨረሻ ጥያቄ።
አዎ እንግዲህ አሁን እኔ ደግሜ ማለቱን እንዳታደክመኝ።
አይ ኢብሮ በል በል በል።
እሺ ቆይ።
አንተ ያዝ፣ አንተ ያዝ።
ቢኒሻ፣ የ Codex Sinaiticus ን ታውቀዋለህ አይደለ? Early በጣም earliest የሚባለው እሱ ነው አይደለ? Sinaiticus።
ልክ ነው። አዎ Sinaiticus።
Sinaiticus ላይ ምን እናገኛለን መሰለህ? ዮሐንስ ወንጌል ምዕራፍ 7 ላይ ከቁጥር 53 እስከ ዮሐንስ ወንጌል ምዕራፍ 8 ቁጥር 11 ድረስ ያለው ታሪክ exist አያደርግም። ታውቀዋለህ?
ይኸውልህ አንድ ነገር ኢብራሂም፣ አሁን እንደዚህ specific ነገሮች የምታነሳ ከሆነ እኔም ቁርአን ላይ the same thing እንዳነሳ መፍቀድ አለብህ።
ጥያቄ ታነሳለህ።
ካልሆነ እኮ ይኸውልህ ስለ እምነት እያወራ በነገራችን ላይ ቆይ አልመልስልህም።
መጀመሪያ ያንተን መልስ። አንተ ታማሃል፣ ህመምህን አስታምም መጀመሪያ። ቆይ ህመምህን አስታምም። ከዛ በኋላ የእኛን ህመም ደግሞ ያማል ብለህ ትነግረኛለህ። ከዛ አንተ አሁን ህመምህን ሳታስታምም የኔን ህመም ገና ህመም ያመኛል ብለህ እንትን አትበል እንዴ።
ምን መሰለህ ምን መሰለህ፣ እኔ ብዙ point ኦች ኢብሮ በቃ I think አንድ ደቂቃ ስጠኝና እቺን final ነገር ብዬ ከዛ በኋላ አንተ አውርተህ ብንጨርስ ጥሩ ነው።
ምን ሆነህ አሁን መጀመሪያ ጠይቀኝ፣ የጠየቅኩህን መልስ። ነው
ለምን መሰለህ?
በቃ ችግር የለውም። በቃ እኔ አይ እንደዚህ ደስ አይለኝም። እኔ እንደው በጣም አግሰን ነው ጊዜን ፈተነ ነው እያወራን ያለ ነው። ያለ መረጃም ነው የምታወራው እስካሁን ድረስ። ይሁንና አንድ መረጃ አልሰጠኝም
አይ አንተም እኮ ይኸውልህ የምታነሳልኝ መረጃዎች ውሃ የሚቋጥሩ ሆኖ እኮ አይደለም። የሆነ መጽሐፍ አምጥተህ ነው ይሄ እንደዚህ ይላል የምትለኝ።
እኮ እኔ መረጃ አምጥቻለሁ።
ቁርአን አሁን እንደዛ ልልህ እችላለሁ እኮ።
አንተ የኔ ውሃ አልቋጠረም በልና አንተ ደግሞ በባዶ ነበር ስታጨበጭበ የነበረው። ስለዚህ አሁን ምንም ዋጋ የለውም። አሁን ምንድን ነው የምናደርገው? Sinaiticus ላይ ዮሐንስ የሴቲቷ ታሪክ adultery woman ተብላ የምትታወቀዋ ማለት ነው። የእሷ ታሪክ የለም። ቫቲካንስ ላይም የለም። ያለው አሌክሳንድሪያስ ምናምን ከዛ በኋላ ያለው ላይ ነው፣ ቤዛይ ምናምን ላይ። ስለዚህ አሁን የትኛው ነው ትክክል?
እኔ ሌላ ጥያቄህን በጥያቄ ልመልስልህ።
ጥያቄን በጥያቄ እንዳመልስ መጀመሪያ ጥያቄ መልስ።
አይ እኔ ጥያቄህን በጥያቄ ነው የምመልስልህ። ምክንያቱም
ጥያቄን በጥያቄ ሳይሆን መጀመሪያ መልስ። ስለዚህ መልስ የለም ማለት ነው። ክርስትና መልስ የላትም። ወደ እስልምና እንገባለን። ችግር የለውም። መልስ የለውም ክርስትና። እንስማማለን።
ይኸውልህ ቁርአን ለምሳሌ እኮ በግድ ላይ like
ያው ክርስትና መልስ የለውም። ያው 456 ሰዎች
እንደ አትፍራ፣ አስተናግደው እንጂ ስማው፣ አስተናግደው ወሳኝ።
ክርስትና መልስ የለውም። ወደ እስልምና እንገባለን ማለት ነው።
አንተንም እንዲጠይቅህ ፍቀድለት። እኛ እየሰማንን ያለ ነው።
አንተንም እንዲጠይቅህ ፍቀድለት። ለምን ትፈራለህ?
Mute እንዳታደርጉት እሺ። ቢኒሻው ከብዶኛል ብሏል። ስለዚህ ሚኪያስ ሊያግዘው ነው መሰለኝ። Okay ሚኪያስ ልታግዘው ነው መሰለኝ። ከብዶታል አይደለ?
አንተ ነህ ይኸውልህ፣ አንተ ሊጠይቅህ ሲፈልግ ለምንድን ነው የምትፈራው ነው። እኔ አሁን አንተን በጣም ተመችተኝ እየሰማሁ ነው ያለሁት እና እሱ ደግሞ ይጠይቅህና አንተ ደግሞ መልስ።
መልስ አጥቶ ነው እሱ መጀመሪያ መልስ አጣ።
በቃ ያንን ፈለገ፣ ግድ የለም። አንተ ለመጠየቅ ለምን ትፈራለህ?
መልስ
Whatever።
ለምንድን ነው የምፈራው? እኔ አልፈራም።
እሺ ለአንተ መልስ የለውም፣ ግን ለመጠየቅ ለምን ትፈራ?
መልስ የለውም።
እኔ እንደውም እሱ ብዙ ነገር ተጠይቆ ሲመልስ እያየሁት ስለሆነ
ችግር የለውም።
አረ የመለሰው ነገር የለም።
ደስ ብሎኛል። እሱ እየሞከረ ነው።
ሚኪያስ፣ ሚኪያስ፣ ወዴት ወዴት?
ወይ አባ።
የመለሰው ነገር የለም። የመለሰው ነገር የለም።
እሺ የመለሰው ይኸውልህ የመለሰው ነገር ኖረም አልኖረም regardless አንተ አትፍራ፣ በቃ ተጠየቅ።
ጠየቅን። ጠይቅ።
እስኪ በተራ ደግሞ ለመጠየቅ ዝግጁ ሁን።
ሚኪያስ አሁን ሚኪያስ አትፍራ ምናምን እስካሁን ዝም ብለህ ተጠየቅ ለማለት ማውራትህ ግን የሚያስቅ ነው። ልጁ እስካሁን ይሄ ሁሉ ሲጠየቅበት ምን ነው ላግዘው አላልክም? ተጠየቁ ለማለት ግን
ተው ተው።
እንዴ በቃ በራሱ እኮ በቂ መልስ እየመለሰ ነው። እኔ እንደውም expect አድርጌ የነበረው
እሺ በቃ።
አሁን
ይኸውልህ expect አድርጌ የነበረው እሱ ያንተን መልስ መስማት ነው የምፈልገው ደግሞ።
እሺ።
ቢኒሻው mute አድርግና አንዴ ሚኪያስ ሊመለስ ነው። በቃ መረጃ ይዟል። እስኪ ክፈት መረጃ።
አይ አይደለም። እኔ ይኸውልህ ኢብሮ ልወጣ ነው።
ይኸውልህ አሁንም ትፈራለህ ለመጠየቅ። ይኸውልህ እውነት ቢኖር አትፈራም እኮ።
እውነት ነው።
ሚኪ
እኔ ፈሪ ነኝ።
እኔ ይኸውልህ ልንገርህ በጣም
ችግር የለውም።
እኔ ፈሪ ነኝ። እኔ ፈሪ ነኝ ታውቃለህ።
እኮ በቃ ይሄን ካመንክ ጥሩ እኮ ነው። ከፍርሃት የሚያወጣህ አይደል? ወንጌልን ሰብከሃለን።
በጣም ፈሪ ነኝ። እውነት አንተ ትሰብከኛለህ። ችግር አሁን ምን እናደርጋለን? እኔ ፈሪ ስለሆንኩ መጀመሪያ አንተ መልስልኝ። ፈሪ ነኝ በጣም ነው።
እኔ አንድ ጥያቄ ልጠይቅህ።
እሺ እኔ
ይኸው 10 ጥያቄ ትጠይቃለህ። ችግር የለውም። 10 ጥያቄ ይህን ጥያቄ መልስ መጀመሪያ።
ይኸውልህ
10 ጥያቄ መልስ። ጥያቄውን የትኛው ላይ እናረጋግጥ?
ይኸውልህ አንዳንድ ጊዜ ማለት ነው አንተ አሁን እኔ shock ም አልሆነው ለምሳሌ እንትን ስትለኝ ወይኔ መልስ አጣው ምናምን ብዬ እኮ የማልጨነቀው ለምን መሰለህ?
ወይኔ አሁን ቅድም ፈገግታ ያምራል ምናምን።
ይሄ ሌላ ሰው ቢጠይቀኝ በደንብ አድርጌ የማስረዳው መልስ ነው።
አሁን ምን መሰለህ? አሁን ቢኒሻዊ ይኸውልህ እኔ በተአምር ማለት ነው No way.
Let me tell you አዳምጣ አንድ ደቂቃ ዝም ብዬ አዳመጥኩ እስካሁን እኮ ስታወራ።
No way in the hell you are going to talk ሌላ ወሬ ማለት ነው። ምንድነው የምታደርገው? ቀጥታ ወደ መልስ ነው የሚፈልገው። ከሌላ የለኝም ወይ ሌላ ጊዜ ተዘጋጅቼ እመጣለሁ። እስካሁኑ እንደ እስካሁኑ ጥያቄ ነው።
ይኸውልህ አሁን የጠየቅከው ጥያቄ ለእኔ አዲስ ሆኖ አይደለም።
እሺ መልስልን። እሺ መልስልን።
አዳምጠኝ፣ ካዳመጥከኝ
እሺ።
አዳምጥ። እዚህ ጋር ይኸውልህ 400 500 አካባቢ ሰው አለ።
1000ም ሰው ይኑር ችግር የለውም። አንተ ዋናው ዜሮም ሳይኖር መልሱ መመለስ ነው ዋናው። ምንም አያገባም።
አንተ ለመስማት እኮ ምንም ready አይደለም። ይኸውልህ bro ልክ ነው። ይሄ የእናንተ ቤት ነው። እኛ አክብረን የመጣ ነው። በጨዋነት ነው
ችግር የለውም። እኛም አክብረን ነው ያስተናገድን። መልስ ብቻ ነው የምፈልገው።
አንተ ትስቃለህ። ያው enjoy, I understand እምነት ስለሆነ ችግር የለውም፣ ችግር የለውም።
እሺ በቃ ይኸው። እሺ ያው
ይኸውልህ ሰዎች እ
መልስ ብቻ መልስ መልስ ብቻ ነው የምፈልገው።
እኔ
እኮ ግን ኢብሮ፣ አይ እኔ ኢብሮ አንቺ እኮ መልስ አለሽ ብዬ ስለገመትኩኝ አንቺ ስትመልሺ ማየት ፈልጋለሁ።
ትክክል ነህ። እኔ መልስ የለኝም። እኔ መልስ የለኝም።
እስቲ ከእውቀትሽ እስቲ የምትጠየቂውን መልሺና እስቲ እስቲ አንድ ጥያቄ መልሺ።
ኧረ እኔ ድክም ያልኩ ነኝ። ምንም መልስ የለኝም። መልስ የለኝም። ድክም ያልኩ ነኝ። ኧረ ድክም ምንም አላውቅም። እኔ አሁን መልስ መልስ
ሚኪ፣ አይ ለማንኛውም እኔ ጨዋታው ደስ ብሎኛል።
እኔ እንደዚህ አትፍራ።
በእውነት
በቃ ምንም እኮ የሚመጣ ነገር የለም።
እኔ ፈሪ ነኝ።
በቃ ትጠየቃለህ፣ ትመልሳለህ።
በቃ ፈሪ ነኝ። ትክክል ነህ። እኔ ፈሪ ነኝ። አሁን መልስ ይመልስልኝ እባክህ ልለምን።
ይኸውልህ ኢብሮ እንደ ምንም እዚህ ጋር እኮ የምታንቀው ነገር የለም። መልስ አምጣ ብለህ ማለት የታክሲ ላይ ግብ ግብ አደረከው።
ትክክል ነህ። ያው ቅድምም እንዲህ ነበረ የሳቀው መልስ ሲያጣ መሳቅ ጀመረሽ። አሁን መልስ አለ መልስ አይሆንም።
No አይደለም። አንተን ለማዳመጥ ready ከሆን
ሳቅ ፈገግታ ምናምን መልስ አይሆንም። ከይቅርታ ጋር መልስ ነው የምንፈልገው። መልስ የትኛው ላይ check እናድርግ?
ኢብሮ ይኸውልህ አሁን Disrespect እያደረክ ይመስለኛል።
የትኛው ላይ
አንተ guest ኦችህንም ያስቀመጥካቸውንም ሰዎች።
ትክክል ነህ። አረጌያቸዋለሁ። እሺ ይቅርታ፣ በቃ ይቅርታ። እሺ አሁን መልስ
አንተ ለመጠየቅ ሳትፈልግ ይኸውልህ ይሄ እኮ የእምነት discussion ነው፣ የፊዚክስ Brother።
እኔ መጀመሪያ መልስ መልስ ቢኒሻ መልሴ መልስ የትኛው ላይ ሄደን check እናድርግ?
በእውነት አንተ የገጠምከው ረዳት በጣም አስቸጋሪ ነው የሚሆነው። ይሄ የእምነት discussion ነው brother።
ስለዚህ በቃ መልስ የለም ማለት በቃ ተስማምተናል። በቃ mute አድርግና
የእምነት discussion እያወራክ ይኸውልህ እንደ maths እና ፊዚክስ እዚህ ጋር እዚህ ጋር የምትለው አይደለም።
በቃ አይ በቃ መልስ ነው።
Open መሆን አለ።
ክርስትና ይኸው 516 ሰዎች መልስ የለውም፣ ተስማምተናል። ቢኒሻዬ ለሌላ ጊዜ መረጃ ሰብሰብ አድርገህ ይዘናል።
ይኸውልህ አሁን አንተ እኔ ሌላ ነገር
አይ መልካም ጊዜ፣ መልካም ጊዜ ይሆንልን። Mute አድርግና አሁን ተማር ቁጭ ብለን እናስተምራለን።
ተማር። እሺ፣ ከዛ ሚኪያስ ደግሞ አሁን ሚኪያስ እንጠይቃለን።
ኢብሮማን እስቲ ጠይቂኝ እስቲ ወሳኝዬ።
እሺ ማኔ፣ እኔ አንተ ጽድት ያለ ጥያቄ ነው የምጠይቀህ።
እንዴ ኧረ ደስ ይለኛል አባቴ።
Manuscript መጀመሪያ Manuscript ግን አታውቅም። ያው እዛ ላይ አናወራም። ያው እንደ ቢሾፕ እንዳንተ አናወራ አይደለ?
Manuscript ምንድን ነው? እንግሊዝኛ አይደል እንዴ?
አይ በቃ አይ ሌላ ኢየሱስ አምላክ ነው።
እንግሊዝኛ አይደል እንዴ? ምን
እሺ እኔ
ደስ ያለሽ ጠይቂው።
ኧረ
ኢየሱስ አምላክ ነው። ኢየሱስ አምላክ ነው።
አዎ፣ እስኪ አንድ ጥቅስ ጥቀስልኝ እስኪ ኢየሱስ አምላክ ለመሆኑ።
ኢየሱስ አምላክ ለመሆኑ ጥቅስ ምን ያደርግልሃል አንተ?
እና በጨበጣ እንዲህ ተጨባብጠን ምናምን እንዴት ነህ፣ ሰላም ነው፣ ደህና ነህ፣ ኢየሱስ አምላክ ነው፣ ቻው።
አይ አታምንማ። የማታምነውን ከቁርአን ነው ከየት ነው የምጠቅስልህ? አንተ Bible አታምን።
ኧረ ተው እንጂ እንዴ! እንዴት ነህ፣ ሰላም ነው፣ ቻው፣ ኢየሱስ አምላክ ነው እንደዚህ ልትለኝ ነው? ኢየሱስ ጌታ ነው። ኧረ ተው።
ዮሐንስ ወንጌል 1:8 ምን ይላል ንገረኝ እስኪ። ዮሐንስ ወንጌል 1:8 ምን ይላል?
ወይ 1:8 እሺ ላውጣና ልንገር። ዮሐንስ ወንጌል 1:8።
እንዳትፈራ ደግሞ ነው።
ኧረ እኔ በጣም ጨለማም እፈራለሁ፣ አንተን እፈራለሁ፣ እንደገና መልስ እፈራለሁ። አሁን የምታመጣውን ነገር ራሱ እፈራዋለሁ። ምን እንደሆነ አላውቅም። እስቲ እንየው። እንዴ አንተ እኮ በጣም
አንተ መጨረሻ by the way በመጨረሻ ትድናለህ። አንተ የምነግርህ ነገር
ከምንድን ነው? ከክርስትና ድኛለሁ፣ አልሐምዱሊላህ።
ከጨለማ ከአጋንንት እስራት በክርስቶስ ነፃ ትወጣና ክርስቶስን ማምለክ ትጀምራለህ።
የተወጋ ይሁን መንፈስ። እሺ
አሜን።
እሺ አሁን እሺ ስለ ብርሃን ሊመሰክር መጣ እንጂ እሱ ብርሃን አልነበረም ይላል።
1:8 ራእይ ነው፣ ራእይ ማለት ነው። ይቅርታ አለፋሽ።
ዮሐንስ ራእይ አልፋና ኦሜጋ ማን ነው? አልፋና ኦሜጋ ማን ነው እሱ?
አልፋና ኦሜጋ።
ቁጥር 1 ላይ እንጀምራ። ከቁጥር 1 እኮ ከቁጥር 1 እንጀምራለን።
አልፋና ኦሜጋ
ምን ይላል?
እንጀምር።
ቶሎ ይሆን እሺ ማን ነች ግን የምታናግራት?
ደስ ካለሽ ጀምር። ደስ ካለሽ።
ከአንተ በላይ ያለችዋን ሴት ነው የምታናግራት? እኔ አልገባኝም። ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ የሰጠው። እግዚአብሔር ለማን የሰጠው?
ለኢየሱስ ሰጠው።
በቃ አለቃ። መልእክቱ የእግዚአብሔር ነው። ያልቃል። እዚህ ጋር ከተመ ማለት ነው። ከዛ እዛ ቁጥር ወረድ ትልና ቁጥር 8 ላይ ያለውና የነበረው የሚመጣው ሁሉን
አይደለም። አይ ቀጥል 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 ቀጥል።
ኧረ ቆይ መልእክቱ የማን ነው አልከን?
አንድ አንድ ብለህ ሁለትን አንብብ። መልእክቱ እግዚአብሔር ለኢየሱስ የሰጠው ራእይ። ከዛ ቀጥል ሁለት ምን ይላል?
እየባሰ ነው የሚመጣው፣ እየባሰ ነው የሚመጣው። ቆይ አንዴ፣ እሺ
ይባስ ይባስ አምላኪ ደስ ይለኛል።
እሺ ምን ይላል? ምን አለ? ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው። ስለዚህ የተሰጠው አምላክ የለም፣ ኢየሱስ አምላክ አይደለም። ጨርሰናል። ሁለተኛ ምን አለ?
አይልም። ቀጥል።
አለቀ በቃ። የተሰጠው አምላክ የለም። አምላክ ሰጭ እንጂ የሚሰጠው አይደለም። ሁለተኛ እንቀጥል፣ እዛው ጋር እንቀጥላለን።
ለምን አይሰጠውም?
እየባሰ ያው እየባሰ አምላክ ይሰጠዋል። እኛ የሚለምን አምላክ አናውቅም። ከይቅርታ ጋር
እንዴ? ይኸውልህ አምላክ የሚለምን
ማን ነው የሚሰጠው ለአምላክ? አምላክ ለአምላክ
የሚለምን መጀመሪያ ደረጃ ኢየሱስ ክርስቶስ ማን ነው ለሚለው ጥያቄ
ኢየሱስ ማን ነው? እሺ
አምላክ ለኢየሱስ ክርስቶስ ሰጠው።
Okay፣ ኢየሱስ አምላክ ነው ወይስ አምላክ ለአምላክ ነው?
ኢየሱስ ክርስቶስ ማን ነው?
እሺ፣ አምላክ ለአምላክ ነው የሰጠው?
ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው የሆነ አምላክ ነው።
የቱ ጋር ነው እንደዛ የሚለው? የቱ ጋር?
ኢየሱስ ፍጹም አምላክ ፍጹም ሰው ነው።
የቱ ጋር ነው እንደዛ የሚለው?
እ?
የቱ ጋር እንደዛ የሚለው?
ምኑ?
አሁን ፍጹም ሰው ፍጹም አምላክ የሚለው?
ኢየሱስ
አዎ።
ክርስቶስ ፍጹም አምላክ ፍጹም ሰውነቱን ለምሳሌ አሁን አንተ ባነበብከው ጥቅስ ላይ ፍጹም ሰውነቱን ልንገርህ፣ ፍጹም ሰውነቱን አሁን ባነበብከው ጥቅስ ላይ ከአብ እንደተቀበለ ከአባቱ እንደተቀበለ የሚያሳየው ፍጹም ሰውነቱን የሚያሳይ ባህሪ ነው።
የለም ምናምን የሚል ነገር የለም።
ገባ? ፍጹም አምላክነቱን ደግሞ አሳይሃለሁ። ቀጥል።
የቱ ጋር? ያ ይሄ ክርስቶስ ነው የሚለው። ኢየሱስ ሰው ብቻ ነው፣ ነገር የለም። ኢየሱስ ክርስቶስ ነው የሚለው እዚህ ጋር ሰው ነው። በቃ አለቀ አለቀ። እዚህ ጋር
ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው። ቀጥል፣ አንብብ አንተ ራስህ ሂድ፣ ቀጥል።
አምጣ መረጃ እዚህ የለም። እኔ ጋር መንቀሳቀስ የለም። ይኸውልህ የቱ ጋር ነው መረጃ ውሰደኝ። የት ምዕራፍ ነው ቁጥር?
ምን እኮ እየሰጠው እኮ ነው። ዮሐንስ ወንጌል ዮሐንስ ራእይ 1:8 ላይ ያለና የሚኖር አልፋና ኦሜጋ።
እሱማ በቃ ኢየሱስ አይደለም እኮ አየነው እኮ የመልእክቱ ባለቤት አብ ነው ይላል መጨረሻ ላይ እና የመልእክቱ
በምን በድርቅና እኮ አይደለም፣ በማስረጃ እኮ ነው።
ይኸው በድርቅና አይደለም ይኸውልህ፣ ቶሎ ይሆን ዘንድ የሚገባው ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር አለ። ስንት እግዚአብሔር አለ? ስንት እግዚአብሔር?
እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ አንድም ሶስትም ነው።
የቱ ጋር ነው እንደዛ የቱ ጋር ነው እንደዛ የሚለው?
ሙሉ መጽሐፍ ቅዱስን ከዳር እስከ ዳር ሙሉ መጽሐፍ ቅዱስን ብታነበው የእግዚአብሔር አንድነትና ሶስትነትን ያስረዳሃል።
መረጃ።
መረጃ ለምሳሌ እግዚአብሔር አምላክ ሰውን እንፍጠር ሲል ኑ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ ይላል።
እግዚአብሔር ይላል።
ኑ ያለው እነማንን ነው?
እግዚአብሔር ቆይ መጀመሪያ እዛው ላይ ምዕራፍ 1 ማን ምዕራፍ 1 ቁጥር 26 ላይ እግዚአብሔርም አሉ ነው አለ ነው? እግዚአብሔር አሉ ነው አለ?
እግዚአብሔርም አለ።
ስንት ነው?
አለ።
አለ ማለት ስንት ማለት ነው? አለ ማለት person
እኔ እኮ አንድም ነው ሶስትም ነው እያልኩ ነው።
ቆይ እኮ ልመጣልህ ነው። አለ የሚለው ስንት person ነው?
አንድ።
በቃ ስለዚህ እግዚአብሔር አንድ ነው፣ አለቀ። እሺ ሌላ መረጃ አለ? ከይቅርታ ጋር።
አይደለም። ኑ ያለው እነማንን ነው? ኑ ያለው እነማንን ነው?
መላእክት ነው።
እንዴ እንደ መልካችን እንደ ምሳሌያችን እንፍጠር ያለው መላእክት ነው።
አሃ ኑ አይልማ እዚህ ጋር ከይቅርታ እዚህ ጋር ኑ አይልም።
መላእክት እግዚአብሔርን እኔ የምልህ አንድ ጥያቄ ጠይቅህ። እግዚአብሔር መላእክትን አስተባብሮ ነው እንዴ ሰውን የፈጠረው? እግዚአብሔር በሙሉ አቅሙ ነው እኮ ሰውን የፈጠረው በራሱ በችሎታው።
ይላል እንግዲህ ይቅርታ ጋር ቦታ ስጠቅስልኝ እነግርሃለሁ።
ምን
ሰው አሁን እዚህ ጋር ግን እያለ ያለው አለ የሚለው አንድ person ነው። ስለዚህ እንፍጠር ሲል ስለ ራሱ በብዜት መናገር plural of amplitude የሚባል ነገር አለ። የግነተኛነት ነው።
Plural of amplitude በመልካችን እንደ ምሳሌያችን አለ።
ኧረ በቃ እኔ ላቅልልልህ በቃ እሺ ላቅልልልህ በቃ እኔ ምን አገባኝ?
ይኸውልህ አንተ እሺ አቅልል።
1000 ናቸው። እሺ እኔ 1000 ናቸው አልኩኝ። በቃ እሺ
1000 አይደሉም፣ ሶስት ናቸው።
የቱ ጋር ነው ሶስት ናቸው?
አየህ አይደል? ይኸውልህ ክርስትና በመጀመሪያ ደረጃ ማለት ሶስትነቱን
የት አለ መረጃ አምጣ። መረጃ ሶስት ናቸው። አዎ።
ሶስትነቱን አንተ በትህትና ከሰማኝ እኔ አንድ አይደለም ይኸውልህ አንድ 10 መረጃ እሰጥሃለሁ። እሺ ቀጥል።
አንድ ስባል ያው እኔ እጠብቃለሁ።
እሺ እሺ ዮሐንስ ወንጌል ምዕራፍ 1 ምን ይላል? በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ይላል።
ኧረ ተው አትደበላልቅ። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። ቃል እግዚአብሔር ነበረ።
Of course.
እሺ፣ ስለዚህ ቃል የሚለውን በእግዚአብሔር ተክቼ መጠቀም እችላለሁ።
ትችላለህ።
በመጀመሪያም እግዚአብሔር ነበረ፣ እግዚአብሔርም በእግዚአብሔር ዘንድ ነበረ፣ እግዚአብሔርም እግዚአብሔር ነበር። ትቀበለዋለህ?
እውነት ነበር። አዎ።
ስንት እግዚአብሔር አለ?
አንድም ሶስትም።
እዚህ ጋር አንድም ሶስትም የለማ፣ ሁለት እግዚአብሔር ነው የሚለው እዚህ ጋር።
እኮ ሁለትነቱን አስረዳሁ እኮ እዚህ ጋር ቢያንስ።
እኮ ስንት እግዚአብሔር ነው? አይ ቆይ ስንት እግዚአብሔር አለ?
ይኸውልህ እግዚአብሔር አምላክ ማንነቱን ወደ ቆይ ልነግርህ ነው።
ስንት?
እግዚአብሔር አምላክ ማንነቱን ወደ ሰው ልጆች ሲያመጣ ወይም ደግሞ ራሱን ለሰው ልጆች ሲገልጥ በተለያየ ደረጃ ነው የገለጠው።
እሺ።
ለምሳሌ በአንዴ እኮ ዛሬ እግዚአብሔር ቢገለጥ እኮ መልኩንም ማየት አንችልም፣ ማንነቱን ልንረዳ አንችልም። እግዚአብሔር ግን በሂደት ራሱን ገልጧል። በዘመናት ውስጥ ራሱን ገልጧል። ገብቷል አይደለ? እናንተ ቁርአን በአንዴ ወረደ እንደምትሉት ሳይሆን በዘመናት መካከል በሂደት ራሱን የገለጠ አምላክ ነው ያለው። ይሄ የተጨበጠ እውነት ነው።
የቱ ጋ ነው የቱ ጋ ነው እግዚአብሔር አብ ወልድ መንፈስ ቅዱስ አንድ አምላክ ነው ብሎ የገለጠላቸው የቱ ጋ ነው?
ከዘፍጥረት ጀምሮ እስከ ራእይ መጽሐፍ ቅዱስን በቅን ልቦና
የቱ ጋ ነው እኮ አሁን ያጣነው እኮ ጥቅሱን እኮ ነው የተገለጠበትን ቦታ እኮ ነው ያጣነው።
ጥቅሱን እንደ ነገርኩ እግዚአብሔር በእግዚአብሔር ዘንድ ነበረ አልኩ።
አዎ።
ስለዚህ እግዚአብሔር እዛ ጋር ሁለትነቱን አየ።
እኮ እግዚአብሔር በእግዚአብሔር ዘንድ ነበረ ማለት ምን ማለት ነው? እግዚአብሔር በእግዚአብሔር ዘንድ ነበረ። ስንት እግዚአብሔር አለ?
እግዚአብሔር በአካል ሶስት ነው፣ በመለኮት አንድ ነው።
እኮ አይ እግዚአብሔር ነው ወይስ ኢየሱስ ነው በእግዚአብሔር ዘንድ የነበረው?
ኢየሱስም በእግዚአብሔር ዘንድ ነበረ፣ እግዚአብሔርም በኢየሱስ ዘንድ ነበረ።
Okay፣ አጠገቡ ሌላ ቆሞ እዚህ ጋር አብ የሚባል አምላክ አለ፣ ሌላ ደግሞ ቃል የሚባል አምላክ ነው ያለው። እንደዛ ነው።
በአካል ሶስት ናቸው።
እሺ አንዱ አምላክ
ይሄ ይሄ ምን እንደሚያደርግ ታውቃለህ?
ቆይ፣ በቃ እናቅልለው።
ይኸውልህ በምድር ላይ ካሉ ሃይማኖቶች ይኸውልህ በምድር ላይ ካሉ ሃይማኖቶች እግዚአብሔርን በጥልቀት የሚረዳ እምነት የክርስትና እምነት ነው። ለዚህ ነው በክርስትና ውስጥ የአምላክ ማንነት በአካል ሶስትነቱ በመለኮት ደግሞ አንድነቱ ክርስትና ውስጥ ብቻ ነው የምታገኘው።
ቆይ እሺ
ሌላው ግን የእውነት አምልኮ ስላልሆነ እግዚአብሔርን በጥልቀት አይረዳም።
ኧረ ቆይ፣ ኧረ ጥቅሱ ላይ ትኩረት እናድርግ፣ ትኩረት እናድርግ፣ ትኩረት እናድርግ ጥቅሱ ላይ ቆይ፣ እዛ አትሂድ።
አንድ ነገር ልንገርህ፣ አንተ ትኩረት የምትለኝ እ?
ማርያም ስንት አምላክ ኧረ ቆይ ኧረ ቆይ ኧረ ቆይ ስንት አምላክ አለ?
እሺ አንተ እንደሚመችህ ሄድልሃለሁ እኔ።
ችግር ስንት አምላክ አለ?
አንድ አምላክ አለ።
እ?
ይሄ አንድ አምላክ በአካል ሶስት ነው፣ በመለኮት አንድ ነው።
አንድ አምላክ። ማርያም አንዱን አምላክ ማርያም አንዱን አምላክ ወልዳለች። ማርያም አንዱን አምላክ ወልዳለች። አንዱን አምላክ ወልዳለች።
ማርያም ኢየሱስ ክርስቶስን ነው የወለደችው፣ ወልድን ነው የወለደችው።
አንዱን አምላክ ወልደዋል።
እንጂ አንዱን አምላክ አልወለደችውም። አንዱን አምላክ ግን አልወለደችውም። አንዱን አምላክ አልወለደችውም።
ኢየሱስ ክርስቶስን እግዚአብሔር ወልድን ወልዳለች። እግዚአብሔር አብና እግዚአብሔር መንፈስ ቅዱስን አልወለደችም።
እኔ የጠየኩህ ማርያም አንዱን አምላክ ወልደዋለች ወይስ አልወለደችውም?
አልወለደችው። አምላክ አይወለድም፣ አይወልድም።
ኢየሱስ አምላክ ነው።
ለምንድን ነው ኢየሱስ አምላክ ያልሆነው? መጀመሪያ ደረጃ ይኸውልህ ኢየሱስ ክርስቶስ የተወለደው በስጋ ማንነቱ እንጂ
ስንት አምላክ አለ? ስንት አምላክ አለ?
በመለኮትነቱ በአምላክነቱ አልተወለደም።
እሺ፣ ኢየሱስ አምላክ ነው
አንድ አምላክ በአካል ኢየሱስ አምላክም ሰውም ነው።
እኮ ኢየሱስ እሺ፣ አምላክ ግን ኢየሱስ አምላክ ነው።
አምላክም ነው ሰውም ነው። የማይነጣጠል የማይዋሃድ ነው። የተወለደ አምላክ የለም።
ስለዚህ ሰው ነው የተወለደው ማለት ነው። ጨርሰናል። ኢየሱስ አምላክ አይደለም።
ኢየሱስ ፍጹም ሰው ነው፣ ፍጹም አምላክ ነው። በሰውነቱ ከማርያም ተወልዷል። በአምላክነቱ ለዘላለም አልፋና ኦሜጋ ሆኖ ይኖራል።
ማርያም የአምላክ እናት ነች ወይስ የሰው እናት ነች?
የክርስቶስ ኢየሱስ እናት ነች።
እንጂ አምላክ
አምላክን ልትወልድ አልችልም። አምላክ እኮ ነው የፈጠራት እሷን። እንዴት ነው እሷ የአምላክ እናት የምትሆነው?
እኮ እንጂ አምላክ እናት አይደለችም።
አሁን አንተ የምትጠይቀኝ ጥያቄ የክርስትናን ጠሊቅነት የሚያሳይ ነው። አየህ፣ ክርስትና በዚህ ደረጃ ፈጣሪን በጥልቀት የሚረዳ እምነት ነው።
ኧረ ቆይ እሱ
እኔ ግን አንተን አንድ ጥያቄ ብጠይቅ ይነስርሃል።
ኧረ ቆይ ኧረ ቆይ ቆይ አንዴ ኧረ
አሁን ይነስርሃል። ይኸውልህ፣ 5 ደቂቃ ሙሉ ቆሜ እየጠየቅኩልህ ነው። ምንም ያመጣው ነገር የለም።
እውነት ነው።
እኔ ግን አንተን ማለት ነው ብጠይቅ ይነስርሃል።
የሚገርም ነገር አዎ ትክክል ነህ። እኔ በጣም ነስር ያስቸግረኛል። አሁን ራሱ ሶፍት ልፈልግ እንዴ? ቆይ እፈልጋለሁ። አሁን
ኧረ አተርፍም፣ አተርፍም።
ጥያቄን አሁን ይኸው ገና እኮ ይኸው ኢየሱስ አምላክነቱን አስረዳኝ ብዬ አንድ ጥቅስ አተህ እኔ እየጠየቅኩ ነው። አሁን ጭራሽ አንድ ጥቅስ እስቲ አንድ ጥቅስ አንጣ።
ለምን እየነገር 1000 ጥቅስ አለ።
እሺ፣ ያው አሁንም ይሄን ልተውና አንድ ጥቅስ አምጣ።
ይኸው እኔ እኮ የትም አልሄድም። 1:8 ራእይ 1:8 ላይ ሂድና ይኸው ኢየሱስ ማን እንደሆነ ያሳያል።
አንድ ጥቅስ ኢየሱስማ ሰው ነው ነው በቃ ኢየሱስ ክርስቶስ ነው የሚለው እዛ ጋር አምላክ አንድ አምላክ ሰጠው ነው የሚለው፣ በቃ ሌላ የለም።
ሰጠው፣ አንድ አምላክ ሰጠው። አንተ ወረድ ብለህ ለማንበብ ለምን ፈራህ?
እኮ እናንብበው እኮ አልኩ። አሁን እሺ እያነበብኩ ነው።
አንብብ እስኪ፣ አንብብ እሺ።
እሺ የሰጠውም አለ ማን?
አንተ መጠየቅ ብቻ ሳይሆን ወረድም ትፈራለህ ማለት ነው።
አዎ ትክክል ነው። እፈራለሁ። እኔ ፈሪ ነኝ እኮ በጣም ፈሪ ነኝ። አሁን ምን አለ መሰለ የሰጠው አለ። ማን የሰጠው? ማን የሰጠው?
እሱ እንደነገርከኝ ወረድ ብለህ አንብብ። እግዚአብሔር የሰጠው ለኢየሱስ ክርስቶስ የሰጠው።
ማን? አምላክ ለአምላክ ነው ወይስ አምላክ ለሰው ነው የሰጠው?
እግዚአብሔር አብ አምላክ ፍጹም አምላክና ፍጹም ሰው ለሆነው አምላክ ፍጹም አምላክ ለሆነውና ፍጹም ሰው ለሆነው ለኢየሱስ ክርስቶስ የሰጠው።
አምላክ ለአምላክ ስለዚህ ለአምላክም ሰጥቷል ለሰውም ሰጥቷል ማለት ነው።
አየህ ክርስትና እንዴት ጥልቅ እንደሆነ።
ትክክል ነው። በጣም ጥልቅ አይደል?
አሁን አንተ ለመረዳት ራሱ ከብዷል።
በጣም እንዴት እንረዳው? እንዴ በጣም እኮ እንዴ በጣም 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 እንረዳው የለ እንዴ? እሺ እንቀጥል።
By the way በእግዚአብሔር መንፈስ መገለጥ ካልሆነ ክርስትና ልትረዳ አትችልም።
ኧረ ቆይ በቃ ታዲያ እንዴት ታዲያ ወዴት ነው ገሃነም የሚገባው ሰው? ከባድ እኮ ነው። እሺ እንቀጥል። ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ። ጥሩ፣ ኢየሱስ የእግዚአብሔር ቃል ነው አይደል? ሚኪ?
አ አ
እሺ፣ ጥሩ። እርሱም ያው እንግዲህ የተቆፈረልን ነገር ያዘው እንግዲህ እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ አለ። እንዴ ማን ነው የእግዚአብሔር ቃል? ማን ነው ኢየሱስ ክርስቶስ?
እርሱም
ለእግዚአብሔር ቃልና ለኢየሱስ ክርስቶስ አለ። ማን ነው የእግዚአብሔር ቃል? ማን ነው ኢየሱስ ክርስቶስ?
የእግዚአብሔር ቃል የእግዚአብሔር ቃል ነው። ኢየሱስ ክርስቶስ ኢየሱስ ክርስቶስ ነው።
ስለዚህ ኢየሱስ ክርስቶስ የእግዚአብሔር ቃል አይደለም። ጨርሰናል። አሁንም እሺ፣ እየባሰ ነው የሚሄደው ብያለሁ። ቀጥል።
ቀጥ ቀጥ። እሺ
በቃ አለቀ እኮ።
አንተ እኮ አንብበው። ለምን ለምን ትቋርጠዋለህ?
ወዴት ነው የምንሄደው?
አንብበው አንብበው።
አለቀ እኮ ያለ ወዴት ነው እንዴ?
ራስህን just እኮ ራስህን እያረካን ያለው ራስን አታስደስት።
ኧረ ኧረ እሺ ችግር የለውም።
አባ
ከዛ ዘመኑ
fact ኡን አስረዳ። እዚህ ጋር ብለህ አስረዳ።
ይኸው እኮ በቃ ኢየሱስ የእግዚአብሔር ቃል አለመሆኑን አሳየው። ሁለተኛ እሺ ዘመኑ ቀርቧልና የሚያነበው የትንቢቱ ቃል የሚሰሙትና በውስጡ የተጻፈውም የሚጠብቁት ብፁዓን ናቸው አለ። ጥሩ። ከዛ ቀጠለና ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት ካለውና ከነበረው ከሚመጣው ለአብ ማለት ነው። ከዛ በዙፋኑም ፊት ካሉ
እንዴ ቀጥል። ማን ያለው?
ማን ነው? እሺ
እሺ ካልሆነ ከነበር
ያለውና የነበረው
ካልሆነ እሺ ካልሆነ ከነበረው ከሚመጣው ያለው የነበረው የሚመጣው ኢየሱስ ክርስቶስ ነው።
ማን ነው ያለው? አዎ ተው፣ እና ዙፋኑ ላይ የተቀመጠው እሱ ነው።
Of course.
አሃ፣ ዙፋኑ ላይ የተቀመጠው እሱ ነው።
አዎ።
እሺ፣ አሁን ይኸውልህ እንዳልሆነ X ላድርግልሽ። አሁን ይሄንን ምዕራፍ 5 ቁጥር 7 ላይ ምን ይላል መሰለ? መጥቶም አለ ኢየሱስ፣ መጥቶም በዙፋኑ ላይ ከተቀመጠው ከዚያ ከቀኝ እጁ መጽሐፉን ወሰደ አለ ኢየሱስ። ማነው በዙፋኑ ላይ ያለው?
በዙፋኑ ላይ ያለው አብ፣ ወልደ መንፈስ ቅዱስ አንድ አምላክ።
አንዴ በጉ ተቀበለ እያለ እኮ ነው bro።
ይኸውልህ አንተ ሁሌም መሳት የሌለብህ፣ ይህን ነገር ለመረዳት መሳት የሌለብህ አንድ point አለ። በጉ የሚለው ኢየሱስ ክርስቶስን በአምላክነቱ ሳይሆን በሰውነቱ ነው። እሺ፣ እንጂ አምላክ በግ ሊሆን አይችልም። ኢየሱስ ክርስቶስ በግ የሆነው፣ የታረደው በግ የሆነው በሰውነቱ ነው። መጀመሪያ ስንነሳ ምን ብያለሁ? ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው አልኩ አይደለ?
የቱ ጋር ነው እንደዛ የሚለው? አንተ ዝም ብለህ እኮ ነው የምታወራው።
ስለዚህ
የቱ ጋር? ዝም ብለህ እኔ አልቀበልህም። የቱ ጋር?
የቱ ጋር?
አዎ።
ሰውነቱን እኮ፣ ሰውነቱ ከድንግል ማርያም መወለዱን መጽሐፍ ቅዱስ ይናገራል። ታውቃለህ?
የቱ ጋር ነው ፍጹም አምላክ እሺ የተባለው?
ፍጹም አምላክ የሆነው ደግሞ ቅድም ዮሐንስ ወንጌል ምዕራፍ 1 ላይ እኮ አስረዳው። ፍጹም አምላክ የእግዚአብሔር ቃል ሆነ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል።
ኧረ ኧረ እሱ የእግዚአብሔር ቃል ነው። ኢየሱስ የሚል ነገር የለም እዛ። ዝም ብለህ እንትን አትበል።
እኮ ይኸውልህ አንተ ኢየሱስን ስትረዳ ኢየሱስ ማን ነው ካልክ ኢየሱስ ክርስቶስ ፍጹም አምላክ ነው፣ ፍጹም ሰው ነው እያልኩ ነው።
የቱ ጋር?
የቱ ጋር? የቱ ጋር ለሚለው ልጠይቅልሽ፣ የቱ ጋር ቢጻፍ ታምናለህ አንተ?
እኔ ከፈለግ ግንባር ላይም ከተጻፈ አሳየኝ። እኔ ምን አገባኝ?
ምን አንተ የጻፈ ነገር ሁሉ ታምናለህ እንዴ?
እሺ በቃ የለም ማለት ነው። ተስማምተናል። እሺ ጨርሰናል።
ላይ አይደለም። የቱ ጋር አሁን በመጽሐፍ ቅዱስ ታምናለህ አንተ? አታምንም እኮ አይደል?
ካለ ስጠኝ። እሺ ካለ ስጠኛ።
ምን የምታምን ከሆነ አለ።
የለም። እስቲ ልመን ስጠኝ። እሺ።
እሺ ምንድን ነው አሁን ያጣኸው? ሰውነቱን አሳየው፣ አምላክነቱን አሳየው አይደለ?
እሺ የት አለ አምላክነቱ? የቱ ጋር? የለም፣ አላሳየኝም። ኢየሱስ የተሰጠው እንደሆነ አሳየኝ። ምንም ያሳየኝ ኢየሱስ የእግዚአብሔር ቃል እንዳልሆነ አሳየኝ። ምንም ያሳየኝ ነገር የለም ሌላ።
ኢየሱስ ክርስቶስ አልፋና ኦሜጋ መሆኑን 1:8 ላይ ይናገራል። እንዲሁም ደግሞ ያለ የነበረ የሚመጣ አምላክ።
Bro፣ አልፋና ኦሜጋ የሚለው ያለውና የነበረው የሚመጣ የተባለው በዙፋኑ ላይ ያለው ነው።
እንዴ ወዴት ነው የሚመጣው?
እንዴት
አንተ ፈጣሪ እግዚአብሔር ይመጣል እንዴ?
ኧረ መምጣት ብቻ ሳይሆን ይወርዳል ሁላ። አላየህም እንዴ? ኑ እንውረድ ሲል።
እኛ ይመጣል ያልነው እንደሚመጣ የምናምነው ኢየሱስ ክርስቶስን እንጂ እግዚአብሔር አብ አይመጣም።
ኧረ ተው፣ የሚወርደው ማን ነው?
ማለት በስራ እኮ ነው የሚወርደው።
የባቢሎን
አሁን ይኸውልህ አንድ ነገር እኔ የሚገርመኝ ነገር እንደሆነ ታውቃለህ? እስቲ ከቁርአን አስረዳኝ እስቲ አንተ።
አሁን በቃ ጨረሰ እኮ እኔ
እስቲ ከቁርአን አስረዳኝ እስቲ።
በቃ Bible ላይ ያው ኢየሱስ ክርስቶስ አምላክነትን አተናል። እሺ ቁርአን ላይ ምን ላስረዳ?
ቁርአን ላይ እሺ፣ በጣም አመሰግናለሁ።
Bible ላይ መስክሯል።
አምላኬ እድለኛ ነኝ።
576 ሰዎች ቁርአን ላይ Bible ላይ አምላክ የለም።
አልመሰከርኩም። ሐሰት ነው፣ ሐሰት ነው። አልመሰከርኩም። እሺ ከቁርአን አስረዳ። ቀጥል።
የለም፣ Bible ላይ የለም።
እሺ ቁርአንን ማን የጻፈው?
ሚኪ ከፈቀድክልኝ የቅድሟን ጥያቄ ልጠይቅ።
ቁርአንን ማን የጻፈው? ንገረኝ ቶሎ በል። ቶሎ በል።
ይሄን ለጥያቄ አንድ እድል ነው የሰጡንና ከፈቀድክልኝ አንድ ጥያቄ ልጠይቃቸው።
እሺ፣ ደስ ይለኛል፣ ደስ ይለኛል።
ኢብራሂም እሺ የሚል አይመስለኝም ግን
እሺ ኢብሮ ይጨነቃል።
ኢብሮ ልቀጥል ወይስ
አስጨናቂው እሺ፣ የፈለጋችሁት ተባብራችሁ ተራ በተራም ጠይቁ። ከፈለጋችሁ አንድ ላይ ጠይቁ። የፈለጋችሁትን ጠይቁ።
እሺ thank you። ያው ለጥያቄ እንደው አንድ ጥያቄ በቃ እንደምንም ብለህ ነው እሺ ያልከውና እቺን ጥያቄ መልስልኝ።
ጥያቄ ስቀበል ነው የማታውቀኝ ከሆነ የማታውቀኝ ከሆነ ጥያቄ
ቅድም አንተ ደጋግመህ ስለ መጽሐፍ ቅዱስ canon በእውነት ለመናገር አዎ አላውቅህም።
አዎ። እሺ።
የማታውቀኝ ከሆነ ነው ያልከው ኢብሮ፣ ይቅርታ።
አዎ፣ ጥያቄ ስቀበል ነው የምውለው። ኑ ጠይቁ።
እሺ አይ አላውቅም። የሚገርምህ ቅድም scroll እያደረኩ ሳገኛችሁ ነው የገባሁት በዚሁ for your information። ኪራት ላይ ወይም reading የምንላቸው በቁርአን 10 አይነት officially recognize የተደረጉ ኪራቶች አሉ።
መረጃ።
አዎ thank you so much። የመጀመሪያ ሀፍስ አን አሲም፣ ሁለተኛ ዋርሽ አናፊ፣ ሶስተኛ አናፊ፣ አራተኛ ሐምዛ አምስተኛ፣ አልቃሲ ስድስተኛ፣ አቡ አማር ሰባተኛ፣ አቡን አሚር ልቀጥል ስምንተኛ፣ ያኩብ ዘጠነኛ፣ ካህላፍ 10ኛ፣ ኢብን ካቲር።
መረጃ። ትክክል ነው። መረጃ ነው እኮ።
አሁን እነዚህ ኪራቶች ልብ ብላችሁ አዳምጡ። እዚህ almost 600 ደርሷል። ልጨርስ። ምን እንዳታቋርጠኝ ልጨርስ።
መረጃ ክፈት፣ መረጃ።
አንተ ስለምታውቀው ችግር የለውም። ይኸውልህ አታቋርጠኝ ብያለሁ።
አንተ መረጃ የለም አሁን መረጃ የለም።
እነዚህ ይኸውልህ 600 ሰዎች አሉ። ምናልባት ከዚህ 600 ሰዎች ውስጥ አብዛኛው ሰው ሙስሊሞች ትሆናላችሁ ብዬ አስባለሁ። አብዛኞቻችሁ ይህን ልብ ብላችሁ አዳምጡ። እነዚህ አስሩም ኪራቶች በ wording ከዛ ደግሞ በ grammar grammatically ከዛ ደግሞ በ meaning በትርጉም ሳይቀር የተለያዩ ናቸው። ታዲያ ይሄ ሁሉ ልዩነት እዚህ ጋር ካለ የትኛው ነው ትክክል ብለን ልንቀበል የምንችለው? እስቲ ይህን ጥያቄ መልስልኝ።
አንተ አዲስ ጥያቄ ነው የጠየቀው ቢሾዬ፣ ቢኒሾዬ፣ በጣም የሚገርም አዲስ፣ ኧረ አናውቀውም። 600 ሰዎች እኛ የምናውቀው ጥያቄ አይደለም። በጣም የሚገርም ነው መሰላችሁ። እና ምን አለ መሰለ አዲስ ጥያቄ እናንተ ይቅርታ እኔ በጣም አልችልም። እና ምን አለ መሰለ አሁን ወደ ቁም ነገሩ እንመለስና ነቢያችን ሰለላሁ ዐለይሂ ወሰለም በሰሂህ ሙስሊም ምን አሉ መሰለ? እሺ ምን አሉ? 8:18 A ላይ ገብተህ check ማድረግ ትችላለህ። እሺ ምን ይላል መሰለ? በልክ አሁን አንተ እንዳልከው ተፈጥሮ ነበረ። ቃለ ሰሚዕቱ ዑመር፣ ዑመር ሰምቼ ነበር አለ። እንግሊዝኛ አለ ከፈለክ። ከዛ ዑመር ሰምቼ፣ ዑመር ብን ኸጣብ እንዲህ ሲል ሰምቼ፣ የቁሉ ምን ብሎ ሲል፣ ሰሚዕቱ ሂሻም ብኑ ሐኪም፣ ሂሻም ብኑ ሐኪም ሲል ሰምቼ ነበር አለ። እብኑ ሒዛም የተባለው የቅረኡ ሱረቱል ፉርቃን፣ ሱረቱል ፉርቃን የተባለውን ቁርአን ሲቀራ ሰምቼው ነበር። አላ ገይሪ ማ አቅረኡሃ፣ እኔ ስቀራው በነበረው አይነት ሳይሆን በሌላ አይነት አቀራር ሲቀራው ሰማሁታል። ዑመር ነው የሚለው። ልብ አድርገው። ዑመር ማለት የነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው? ባልደረባ ነው። ነቢዩ በነበሩበት ወቅት ላይ ነው ይህ ነገር የተፈጠረው። ከዛ ወካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለምም ነበሩ። አቅረአኒሃ ያቀሩኝ፣ እሳቸው አቅርተውኝ ነበረ። ከዛ ምን አሉ መሰለ? እሺ ፈኪቱ አን አዕጀለ ዐለይሂ፣ ከዛ ሊይዘውም ፈለግኩኝ አለ። ሱመ አህመልቱሁ ሐታ እንሰረፈ፣ ከዛ በኋላ ራሴን ተቆጣጠርኩኝ እስከሚጨርስ ድረስ አለ። ሱመ ለቢብቱሁ ቢሪዳኢሂ፣ ከዛ ልብሱን ያስኩትና ፈጂእቱ ቢረሱሊላህ ሰለላሁ ዐለይሂ ወሰለም፣ ወደ መልእክተኛው ይዤ መጣሁ አለ ዐለይሂ ሰላቱ ወሰላም። ፈቁልቱ ያ ረሱለላህ፣ አንቱ ያላህ መልእክተኛ አልኳቸው አለ። ኢኒ ሰሚዕቱ ሃዛ የቅረኡ ሱረተል ፉርቃን፣ ይሄ ሰውዬ ሱረቱል ፉርቃንን የተባለውን የቁርአን ምዕራፍን ሲቀራ ሰማሁት አለ። አላ ገይሪ ማ አቅረአተኒሃ፣ አንቱ ካስቀሩኝ አይነት ውጪ ሲቀራ አየሁት አለ። ከዛ ምን አሉ? ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ መልእክተኛውም እንዲህ አሉ፣ አርሲልሁ፣ ልቀቀው አሉ። ከዛ እቅራ፣ ቅራ አሉት። ከዛ ሰውየውን ማለት ነው፣ ዑመር በልብሱን ይዞ ያመጣውን ሰውዬ ቅራ አሉት። ከዛ ፈቀረአ القراءة التي ሰሚዕቱሁ፣ እሱ ሲቀራ የነበረው እኔ ስሰማ የነበረውን ቁርአን ቀራ። ከዛ የቅረኡ እሺ፣ ከዛ ምን አለ? ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ምን አሉ ነቢዩ? ሀከዛ ኡንዚለት፣ እንደዚህ ወርዳለች ቁርአን፣ እንደዚህ ወርዳለች አሉ። ከዛ ምን አሉ? ሱመ ቃለ ሊ፣ ለእኔም አሉኝ አለ፣ እቅራ፣ አንተም ቅራ አሉ። ፈቀረእቱ፣ ከዛም ቀራሁኝ። ፈቃለ ሀከዛ ኡንዚለት፣ እንደዚህም ወርዳለች አሉ። ከዛ ምን አሉ? ኢነ ሀዘል ቁርአን፣ ቁርአን እኮ ኡንዚለ ዐላ ሰብዐቲ አሕሩፍ፣ በሰባት አይነት አሕሩፍ dialect ወርዷል አሉ። ከዛ ፈቅረኡ ማ ተየሰረ ሚን፣ በገራላችሁ ቅሩ፣ በሰባቱም አይነት አህሩፍ dialect ወርዷል ወርዷል። አለቀ። ስለዚህ አንተ የምትለው በመጀመሪያ ደረጃ አንድ ጥያቄ እጠይቃለሁ። በቂራአና በአህሩፍ መካከል ያለው ልዩነት ንገረኝ መጀመሪያ።
አይ፣ በጥያቄ መካከል ጥያቄ አትጠይቅ።
አንተ አሁን ተጠያቂ ነህ እኮ ገና ጥያቄ
ጥያቄ ተጠያቂን አትጠይቅ፣ አትጠይቅ።
እሺ።
አሁን ያልከኝ ነገር ትክክል ነው።
ሚኪያስ አንዴ።
ካሊፍ ኦትማንን ታውቀዋለህ?
መጀመሪያ ጥያቄ ተመልሶልሃል? ጥያቄ ተመልሶልሃል?
ቆይ ቆይ፣ አይ አይደለም፣ አልመለስክም ጥያቄ። እኔ የጠየቅኩ ጥያቄ ትክክል ነህ። በአንተ መንገድ አብራርተኸዋል ኢብራሂም። አሁን በደንብ እኔ እንዳንተ twist አላደርግም።
አይደለም፣ በእኔ መንገድ አይደለም። ቆይ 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 ቆይ
እኔ ጥያቄ Let me እኔንም አስጨርሰኝ።
አይደለም አልሰማም። እንደዚህ
7 ደቂቃ አዳምጬሃለሁ እኮ፣ 7 ደቂቃ ድምፅ አላሰማውም ስታወራ።
7 ደቂቃ በጣም በጣም አውርተሃል።
አንተ 1 ደቂቃ አዳምጠኝ።
ቆይ አንዴ አንዴ፣ በቂራና በአህሩፍ መካከል ያለውን ልዩነት ታውቃለህ? ምንድን ነው ልዩነታቸው?
ጥያቄ ለምን ትጠይቃለህ እንዴ?
እየተጠየክ ነው።
ኧረ በስመ አብ። እኔ ልወጣ ነው በቃ።
እየተጠየክ ነው። ጥያቄ መልስ። አዎ፣ ካልሆነ አንተ ቤት ነው ያለነው።
በቃ እየጠየቅህ ነው መልስ።
እኛ ነው የመጣ ነው። ጥያቄውን ትመልስ።
በቂራና ቆይ፣ በቂራና በአህሩፍ መካከል ያለውን ልዩነት ንገረኝ።
ኢብራሂም፣ የአንተን jargon word ኦች አምጥተህ ስንትን ስላደረግክ አይደለም እኮ። አዳምጥ፣ ጥያቄውን መልስ።
ቅድም ኸነፍ ምናምን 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 ስትል በጣም የምታውቅ ትመስላለህ።
ኦቶማን ካሊፍ ኦቶማን ይኸውልህ፣ ካሊፍ ኦቶማን manuscript ኦቹን አቃጥሏቸዋል እኮ፣ ይሄን ታውቃለህ አይደለ እንዴ?
ቆይ አንዴ አንዴ ችግር የለውም።
አሁን አንተ የምታነበው አንዱ manuscript ነገር ግን አሁን እኔ የኔ ጥያቄ ምንድን ነው?
መቃጠሉ እንስማማለን። እመልስልሃለሁ እመልስልሃለሁ እሱ እሱን እመልስልሃለሁ። ቆይ ቆይ ተረጋጋ።
አስጨርሰኝ። አይደለም፣ ተረጋጋ። አንተ ራሱ አንተ ተረጋጋ።
እሺ ጥሩ ይቀጥልሽ። እሺ ይቀጥል። አንተ አሁን ያመጣኸው ቂራ ነው ወይስ ቆይ አንዴ
እኔ ይኸውልህ እነዚህ
ያመጣኸው መረጃ ቅድም ያመጣልኝ ቂራ ነው ወይስ አህሩፍ ነው?
ቂራ።
ቂራ ነው። አህሩፍስ ምንድን ነው?
እ?
አህሩፍ ምንድን ነው?
እኔ
ምንድን ነው አህሩፍ?
አይኸውልህ አሁን ዝም ብለህ የምትጠየቀውን ነገር መልስ። አንደኛ ነገር
አንተ ቆይ mute አድርግ። እሺ እሺ፣ ቆይ ቆይ ቆይ፣ አይደለም። አይ የጠየቅኩህን ጥያቄ መልስ። እኔ አሁን እሺ አይደለም።
ኦቶማን ይኸውልህ ቀሪዎቹ other Quranic manuscript ኦችን አቃጥሏል።
ቆይ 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 አልሰማህም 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 አልሰማህም።
ለምን? ሁለተኛ I know ይህንን መመለስ ስለማትችል እንደማትሰማኝ I know።
ምንም እየሰማሁ አይደለም። እኔ እያወራሁ ነው አብሬ። አልሰማህም አልሰማህም።
ሁለተኛ ነገር እኔ
የመጀመሪያ ጥያቄ ቆይ ቆይ፣ የትም አልሰማህም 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 አልሰማህም።
አስሮቹ ቂራ
የጠየቅኩ ጥያቄ መጀመሪያ የጠየቅከው ጥያቄ አለ።
በቃ ኢብሮ ካልሰማኸኝ እንውረዳ፣ አባረን ከቤት አሰናብተን።
ቆይ አንዴ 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 አይደለም
በቃ ሚኪ
ትችላለህ መሄድ፣ ግን የጠየቅከው ጥያቄ አለ።
በእውነት አዎ፣ እኔ ልወጣ ነው።
ካልመለሰልን እንውጣ፣ በቃ እንውጣ፣ እንውጣ።
ወጥቻለሁ ወጥቻለሁ።
አንተ ዝም በል።
ይኸው
መብት ነው መውጣት፣ መብት ነው መውጣት።
አዎ፣ ምክንያቱም እድል አትሰጥም
የጠየቅከው ጥያቄ
መለስክም በቃ አልቻልክማ።
አንተ በቃ አታወራም እኮ።
ይህን ሰው ያወርደው፣ በቃ ይህን ሰው ያወርዱት። ይጭ ይኸውልህ ቢኒሾው ሌላ እንትን ሄደ። ይኸውላችሁ እንደዚህ ነው አያችሁ። ስለዚህ አሁን ምን መሰላችሁ፣ መጀመሪያ ጥያቄ ጠየቀ። የጠቀሰው ምንድን ነው? ቂራዎችን የጠቀሰው 10 ቂራዎችን ጠቀሰ። ከዛ በኋላ አሕሩፍ ማለት ምን ማለት እንደሆነ አያውቅም። የመጀመሪያው ችግር የለውም አይወቅ። ግን ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው ነው የነገሩን? إن هذا القرآن أنزل على سبعة أحرف አሉ። ይሄ ቁርአን በሰባት አይነት አህሩፍ ወርዷል። በየትኛውም የአቀራር አይነት ብትቀሩ ምን ትሆኑበት ታገኙታላችሁ ብለው ተናግረዋል። በቃ አጅሩ ይገኛል። ጥያቄው ምንድን ነው? አሕሩፍን ጠየቀ። መጀመሪያ የጠየቀውን ጥያቄ ልክ ሲመለስለት ተመልሶላል ወይስ አልተመለሰልም ብዬ ለመጠየቅ ልክ ስንይዘው ምን አለ? ሌላ ጥያቄ ማቃጠል ውስጥ ገባ። ደግሞ ሌላ ማቃጠል፣ ይሄኛውን ሳይዝ ማቃጠል ውስጥ ገባ። ምክንያቱም ተመለሰልኝ ማለት ስለማይፈልግ ማለት ነው። ስለዚህ ያው ክርስቲያኖች በዚህ መልክ ነው ያሉት። ምንም ማድረግ አንችልም።
አለን ይመስገን። ቅድም ከተነሱ ነገሮች አንዱ ጥያቄ የሆነብኝ ምንድን ነው፣ አቡበከር አልሳዲቅ ሰይድ እንደጻፈ ነበር የነገርከኝ። በቁርአን መቅደሚያዎች ላይ ደግሞ እንደዛ አይደለም የሚለው። ምክንያቱም ነቢዩ ሙሐመድ ከማረፋቸው በፊት በድንጋዮች እና በስስ ድንጋይ፣ በሰሌዳ፣ በተለያዩ ነገሮች ቁርአኑ ተጽፎ እንደተቀመጠ ነው የሚነግረው። አይደለም ባልሳሳት?
ጨርስ፣ ጥያቄን ጨርስና ከዛ በኋላ ከማብራሪያው ይልቅ ጥያቄውን ባጭር አድርግና አቅርበው። Short and precise።
እሺ፣ ሰይድ ኢሳቢትን አዘዘው ነው እንዲጽፉ። ጽፎም በቃላት ያጠኑትን እያመሳከረ የአዮቹን ተራ ጠብቀው ከአንድ ዓመት በማይበልጥ ጊዜ ውስጥ በአንድ ጥርዝ ሰብስበው ስም አወጡለት ነው የሚለው እና ግጭት ስለተገኘበት አቃጠሉት ይላል። እንግዲህ ግማሽ ቁርአን እንደተቃጠለ ነው እዚህ መቅድም ለሚያወራ።
ጥያቄን አቅርብ። አዎ ጥያቄን አቅርብና አንዳንድ ምክንያቱም የተለያየ ታሪክ ነው። ሶስት ረድፎች ያላቸው ነገሮች በአንዴ ተጨፍልቆ ነው ያለው ነገር። አንድ በአንድ እናስተምርሃለን።
ሀሳቦቹ አንድ ላይ ስለተያዙ እኮ ነው።
ግን እሺ በቃ እሺ፣ አጭር አድርጋቸው።
አንድ ላይ ስለተያዙ።
እሺ አጭር አድርጋቸው። ማብራሪያውን ትተህ አጭር አድርጋቸው። እጥር ምጥን አድርገህ እንትን በለው።
እሺ የመጀመሪያው ጥያቄ እሺ የመጀመሪያው ጥያቄ አቡበከር አልሳዲቅ መቼ ነው የጻፉት? የት ቦታ ነው የጻፉት?
Okay ጥሩ ጥያቄ ነው የጠየቅከው።
አቡበከር ቁርአን ጻፈ የሚል ነገር የለም ራሱ እዛ ላይ ማለት ነው። ይሄ አሁን ያልከው የስብስቡ ላይ ማለት ነው። እና መጀመሪያ ቁርአን በሚወርድበት ሰዓት ለ23 ዓመት ነው የሚወርደው የነበረው። በሚወርድበት ሰዓት ላይ ቀስ በቀስ ነው እየወረደ ያለው። ረሱል ሰለላሁ ዐለይሂ ወሰለም ቁርአን ሲመጣላቸው ሲወርድላቸው ወደ 48 የሚደርሱ ጸሐፊዎች አሏቸው። እነዛ ጸሐፊዎች ሲጽፉ በ heterogeneous በሚባል material ነው የጻፉት። በተለያየ ላይ፣ በስስ ድንጋይ ላይ፣ በበግ አጥንት ላይ፣ በቴምር ቅጠል ላይ፣ በዘንባባ ቅጠል ላይ፣ በብራና ላይ፣ በሸክላ ላይ፣ በተለያየ ነገር ነው የተጻፈው። ነገር ግን ምንድነው ይሄ graphic form ይባላል። እሱ oral form ኡን ግን ጅብሪል ዓለይሂ ሰላም ይመጣና በአመት አንዴ ቁርአን እንትን ያለውን ያሳፍዛቸዋል። ሊሞቱ 9 ቀን ሲቀራቸው ግን ምንድነው ሁለቴ ነው የመጣው። አንደኛ አመታዊ ልማዱን የሚመጣበት ነው። ሁለተኛ ነገር ደግሞ አጠቃላይ ቁርአን የሚታፈዝበት ነው። ረሱል ሰለላሁ ዐለይሂ ወሰለም ለሰሃባዎቹም የቃል የሚታፈዝ ነገር አለ፣ የ oral form የሚባል ነገር አለ። ይሄ ዚኪር ይባላል ማለት ነው። ያኛው ደግሞ ምን ይባላል? ሙስሐፍ ይባላል። ሁለቱም አለ ማለት ነው። ከዛ ረሱል ሰለላሁ ዐለይሂ ወሰለም ከሞቱ በኋላ የማማ በሚባል ጦርነት ላይ ሙሰሊማን የሚባል ሰው ነብይ ነኝ ብሎ ተነስቶ ጦርነት እንትን አለ ማለት ነው። በጦርነቱ ሰሃባዎቹ የተወሰነ ሰሃባዎቹ ሲሞቱ ያኔ በወቅቱ የነበረው ዑመር ያ ነገር አሳስቦት በዛን ጊዜ ኸሊፋ የነበረው ወይም ደግሞ በዛን ጊዜ መሪ የነበረው አቡበከር ነበር። ለአቡበከር ይነግረዋል። ከዛ አቡበከር ዘይድን ያስመጣና heterogeneous material ላይ የነበረውን በ homogeneous material ላይ እንዲቀመጥ ያደርገዋል ማለት ነው። ከዛ በ homogeneous material ላይ የተቀመጠው የነበረውን ከዛ በኋላ አቡበከር ሲሞት ዑመር ያዘው። ዑመር ሲሞት ደግሞ ለሀፍሳ ለልጇ ሀፍሳ ሰጣት። ከዛ በኋላ በኦስማን ዘመን ከአንዱ ቁርአን ወስደው ከቁሬሽ dialect ከወረደው ቁርአን የተለያየ ዘዬ አለህጀ የተለያየ dialect የሚጠቀሙ ሰዎች ቁርአንን በሚወስዱበት ሰዓትና በራሳቸው ሲጠቀሙ በማጥበቅና በማላላት፣ በመሳብና በመጠቅለል፣ በማወፈርና በማጥበቅ፣ በማወፈርና በማቅጠን የትርጉም ልዩነት መጣ ማለት ነው። ከአዘርባጃን፣ ከሻም፣ ከባስራ የመጡ ሰዎች እርስ በርስ የሚቃረን ነገር ይመስላል። ለምሳሌ እኔ አማርኛ ላይ ዋና ስል መዋኘት ነው። ዋና ስል አብይ ማለት ነው። የማይገባው ስል understand የማያደርግ ነው። የማይገባው ደግሞ ብቃት የሌለው ማለት ነው። የማይረዳኝ እና የማይረዳኝ ለምሳሌ አማርኛ ላይ ሲጠብቅና ሲላለ አየው። የማይረዳኝ ስል understand ማን ነው የማያግዘኝ ማለት ነው። የማይረዳኝ ስል ደግሞ understand የማያደርገኝ ማለት ነው። ዋና እና ዋና እንደገና ቆይ አንዴ ልጨርሳ፣ ጥያቄ ጠይቀሃል።
ገብቶኛል። አሁን እሱ
የጉንጬ ልጨርስ እንዴ ምን አስቸኮለ? እና የጉንጬ ልጨርስ፣ አታቋርጠኝ።
ሀሳብን ስለተረዳው እኮ ነው።
እኮ አንተ ልጨርሳ። ትምህርት ሰው እያገኘ ነው እኮ ከታችም፣ አንተ ብቻ አይደለም የምትማረው። ስለዚህ አታቋርጥ፣ እሺ አታቋርጥ። እና የገና ሲባል ያለው ነገር ገና ስታጠብቀው ልደት ይሆናል። ገና ስትለው ደግሞ ገና ነው ለማለት ተፈለገ። ልክ እንደዚህ አይነት ነገሮች ሲሆኑ በወቅቱ ኸሊፋ የነበረው በኦስማን ጊዜ ቅሬታ መጣ ማለት ነው። ያ ቅሬታ ሲመጣ ምንድን ነው ያደረገው? ሀፍሳ ቤት የነበረውን ቁርአን አመጣና በቁረይሽ dialect ሁላችሁም ተጠቀሙ ተባለና ሌሎች ከቁረይሽ dialect ውጭ ያሉ ቁርአኖች የቁርአን እንትኖች የነበሩ የተወሰዱት እንዲሰበሰቡ ተደረገና እንዲቃጠል ተደረገ። እነሱ ብቻ አይደለም፣ private autography ነበራቸው አንዳንድ ሰሃባዎች። ቁርአን ከረሱል ሰለላሁ ዐለይሂ ወሰለም ሲሰሙ የቁርአኑ ማብራሪያ ሲጠይቁ አብረው የሆነ ተፍሲር ነገር ላይ ላይ ይጽፉበት ነበረ። ደዋም ሲነግሯቸው ደዋውን ይጽፉበት ነበር። ያ ነገር የወደፊት ምንድን ነው የወደፊት generation የቁርአን አካል አድርጎ እንዳይመለከተው እነዚህ ሁላ ተሰብስበው ሊቃጠሉት ችለዋል ማለት ነው። የተቃጠለው የመጀመሪያ ቁርአን ሀፍሳ ቤት የነበረው ሳይሆን ወይም ደግሞ ካላህ የወረደው ነገር ሳይሆን በዛ የ dialect problem አንደኛ ያለበት፣ ሁለተኛ ነገር ደግሞ በ private autography የነበራቸው ሰዎች እላዩ ላይ የግርጌ ማስታወሻ፣ የራስጌ ማስታወሻ እንዲሁም ተመሳሳይ ደዋ ምናምን ከቀኝና ከግራው የነበረው ነገር የሚቀጥለው generation እንደ ቁርአን አድርጎ እንዳይመለከተው ተሰብስቦ እንዲቃጠል ተደርጎ ሰሃባዎች በነበሩበት ሰዓት ቀኖና ተቀንኗል ማለት ነው። Canonization ተደርጓል ማለት ነው። ይሄ ነው ታሪኩ ያለው እና አቡበከር ሰብስቦ እንትን አለ ምናምን የሚለው ነገር evidence የለውም ማለት ነው። ኢምራንዬ ቀጥል፣ ጨምርበት፣ ወይም ኢብራሂም።
አየ ኡስታዝ ጀዛከላሁ ኸይር ጀዛ፣ በደንብ በቂና አጥጋቢ ነው። ከማስረጃ አንጻር ግን ሁለት ማስረጃው ልስጠውና ይቀጥላል። ደረጃ በደንብ አድርገህ አዳምጥ፣ ከስር ያለውም ሰው እንዲማር ማለት ነው። ያው ኡስታዝ ገልጾልሃል። ሰሃቦች ይጽፉ ነበር። ማስረጃ ደግሞ ተመልከት። ምሳሌ ደላኢል ኑቡዋ መጽሐፉን ይኸው እንደዚህ ይላል። ሰሃቢዩ ዘይድ ነው። ዘይድ ምን አለ? قال كنا عند رسول الله نؤلف القرآن አለ። እኛ ነብዩ ጋር ነበር፣ نؤلف القرآن ቁርአንን እንጽፍ ነበር አለ። من الرقاع እያለ በወረቀት እያደረጉ እንደሚጽፉ ይናገራል። ስለዚህ ሰሃቦች ይጽፉ ነበረ። የሚገርመው ደግሞ ነገር መሰለህ ከጻፉ በኋላ ነብዩ ስላ ድጋሚ ያስነብቧቸው ነበር። ላሳይህ ምሳሌ ያው كنت أكتب الوحي عند رسول الله ቁርአንን የአላህ መልእክተኛ እጽፍ ነበር አለ። فإذا فرغت ጽፌ ስጨርስ قال اقرأه ነብዩ አንብበው ይሉኛል። فأقرأه ከዛ በኋላ አነበዋለሁኝ። አላየህ አይደለ? ከተጻፈም በኋላ ድጋሚ ነብዩ ስለ double check ያደርጉ ነበረ፣ ያረጋግጡ ነበረ። ያ ቁርአን ግን በአንድ ቦታ አልተሰበሰበም፣ የተለያየ ቦታ ነበር የነበረው። እንዳሁኑ ወረቀት የለም፣ እንዳሁኑ ወረቀት በብዙ አይገኝም። ስለዚህ በሰሌዳ ላይ፣ በቆዳ ላይ፣ በአጥንት ላይ ጽፎ አስቀምጠውት ነበረ። ነቢዩ ሰለላሁ ዐለይሂ ወሰለም ካለፉ በኋላ አቡበከር ረዲየላሁ ዐንሁ ምን አደረገ? ተመልከት እዚህ ጋር ያው ፈትሁል ባሪ መጽሐፉን ያው እንደዚህ ይላል። ፈቀድ ያው وكان القرآن مكتوب አለ፣ ቁርአን ተጽፎ ነበረ፣ في مصحف በወረቀት ላይ ተጽፎ ነበረ። ولكن كان متفرقا የተለያየ ቦታ ነበር ያለው። فجمعها أبو بكر አቡበከር ረዲየላሁ አንሁ ሰበሰበው። አየህ አይደለ? ስለዚህ አቡበከር ምን አደረገ? ተጽፎ የነበረውን ቁርአን ወደ አንድ አመጣው። በማን በኩል? በዘይድ ብን ሳቢት በኩል አደረገው? ቁርአንን ሰበሰበው። የትኛውን ቁርአን? በነብያችን ፊት ለፊት የተጻፈውን ቁርአን ምን አደረገው? ሰበሰበው፣ በአንድ ቦታ አስቀመጠው። ከዛ በኋላ ያው ጊዜያት አለፉ። ከዑመር በኋላ ዑመር ደግሞ ለልጁ ሰጠ። ከዛ በዑስማን ረዲየላሁ አንሁ ጊዜ ደግሞ ዑስማን ረዲየላሁ አንሁ ወደ አምስት አባዛው። መኪ፣ ኩፊ፣ በስሪ ለመዲና እያደረገ ወደ አምስት ቦታ አካፍሎ አሰራጨው ማለት ነው። ከዛ በኋላ የቀረውን ደግሞ አደረገ ሰብስቦ ወይም ደግሞ የለህጃ ችግር ያለበትን አስወገደው። ለምን ከተባለ ደግሞ ለምን እንደሆነ ተመልከት። ይሄ መጽሐፍ እንደዚህ ይላል። ያው ونزل تحريق ما سواه የተቀረው ነገር ደግሞ አቃጠለ ወይም ደግሞ ተሰረዘ። ለምን ከተባለ لأنهم الصحابة ሰሃቦች ነበሩ። يكتبون فيها التفسير ከቁርአን ጎን ለጎን ይጽፉ ነበር፣ የሚጽፉ ተፍሲር ይጽፉ ነበር አለ። يسمعونه ከነቢያችን ሰው ተፍሲር ይጽፉ ነበረ። ويحتمل ذلك نحو الرقاع ዱዓም ይጽፉ ነበር አለ። لئلا ينقلها من لا يعرف ترتيبها የወደፊት ምን እንደሆነ የማያውቅ ሰው ቁርአን አድርጎ እንዳያስብ ሰብስቦ አቃጠሉ። አየህ አይደለ? ግን በነቢያችን ፊት ለፊት የተጻፈው ቁርአን ወይም ደግሞ ሙሉ ቁርአኑ ተሰብስቦ የተቀመጠው ቁርአን አሁን እጃችን ላይ አሁን ድረስ እጃችን ላይ ያለ እሱን ላሳይክና ይበቃኛል። እሺ። ስለዚህ ዑስማን ረዲየላሁ ዐንሁ አቡበክር ረዲየላሁ ዐንሁ አደረገ ያንን ቁርአን በነቢያችን ፊት የተጻፈውን ቁርአን ሰበሰበ እንጂ በአንድ ቦታ አስቀመጠ እንጂ ሌላ ቁርአን አልጻፈም ማለት ነው። ያ ቁርአን ደግሞ ያው እጃችን ላይ ያለ ያው ተመልከተ፣ ይሄ ነው። እሺ ያው አሁን ይሄ የዑስማን ረዲየላሁ ዐንሁ የሰበሰበው ቁርአን ነው ያው ያጻፈው ማለት ነው። እጃችን ላይ እንደዚህ ተቀምጦ እናገኘዋለን ማለት ነው። ይህን ይመስላል። ኡስታዝ ይቀጥል። ባረከላሁ ፊክ።
እሺ አመሰግናለሁ። እዚህ ወይ
ደሬ ጥያቄ ካለው በተናገርከው ነገር ላይ ሶስት እንትኖችን ያነሳው፣ አንደኛ በረሱል ሰለላሁ ዐለይሂ ወሰለም ጊዜ፣ ሁለተኛ በአቡበከር ጊዜና በኦስማን ጊዜ። ከነዚህ ከሶስቱ ግር ያለና ጥያቄ የጫረብህ ነገር ካለ ማብራሪያ በጥያቄ መልስ ላይ እክል ካጋጠመ ዳጎስ ያለ መልስ እንሰጣለን።
እሺ ለምሳሌ አሁን ካልከው ነገር ቁርአኑ ከመጀመሪያ እንዳወራረዱ ሳሂቦቹ ወይም የነቢዩ ሙሐመድ ተከታዮቹ እንደጻፉት ነው አይደለም? ከአፋቸው የተከተሉ እንደጻፉት ነው።
አዎ ሳሃባዎቹ ናቸው የጻፉት ቁርአንን።
እና አዎ ጻፉ ሳሃቦቹ ሲጽፉ ሳዲቅ እንደመጣ ሰብሰባቸው እንዲጻፍ ተደረገ። ከተጻፉ በኋላ አሁን አንተ እንዳልከኝ የአንዳንድ ቃላቶች ችግር ወይም የንግግሮች ስህተቶች ወይም ሰዎች የራሳቸውን ሀሳብ ያስቀመጡት ነገር ነው ተቃጠለ አልክን። ስለዚህ የአላህ ቃል ከሆነ እነዚህ ሰዎች ሳይቦቹ ስህተት ቃልን እንዴት ቁርአን ላይ ሊያስቀምጡ ቻሉ? ሁለተኛ እንዲቃጠልስ
ቁርአን ላይ አይደለም ያስቀመጡት እኮ፣ እንደዛ አይደለም እኮ፣ አልተረዳኸኝም። አሁን ለምሳሌ ቁርአንን ይሰማሉ አንዳንድ auto ማለት አንዳንድ ሰሃባዎች ቁርአንን በሚሰሙበት ሰዓት ላይ ሲሰሙ የነበረውን ነገር ስለዛ ማብራሪያ ሲሰጣቸው ቁርአንንም ማብራሪያውንም አብረው ይጻፈዋሉ።
እሺ፣
አንዳንዴ ደግሞ ቁርአኑና ዱዓውን አብረው ይጻፈዋሉ። ያ ነገር ለወደፊት generation ቤታቸው ነው የሚቀመጠው እኮ ያለው። ግን ልጆቻቸው አሁን ያንን ሳዩት ቁርአን ነው ብሎ ሊያስቡ ይችላሉ። አዎ እንትኑን ዱዓውን ማብራሪያውን እንደ ቁርአን አድርገው ሊያስቡት ይችላሉ እነዛ ሰዎች፣ እነዛ ልጆች ማለት ነው። አሁን ለምሳሌ አንድ ሰሃባ ለምሳሌ for example ነው የምነግርህ፣ አቡበከር አለ ልበል። የአቡበከር ልጅ አሁን ያንን ነገር ብታገኘው ማለት ነው፣ for example ለምሳሌ የኦስማን ልጅ ብታገኘው ይሄ ነገር አባቴ ቤት አግኝቼዋለሁና የቁርአን አካል ነው ብላ ልትለው ትችላለች ስለማታውቅ። ያ ነገር እንትን እንዳይል ተሰብስቦ እንዲቃጠል ተደርጓል ነው የተባለው እንጂ ቁርአን ከአላህ ዘንድ የወረደውን አምጥተው አቃጥለዋል የሚል የታሪክ ማስረጃ የለም። በነገራችን ላይ ይህንንም source የምታገኘው እኛ ጋር ነው ያለው። ኢማም ቡሃሪ ላይ፣ ኢማም ሙስሊም ላይ፣ ሱነን አቡ ዳውድ ላይ ነው የምታገኘው እንጂ አሁን አንተ እንደምታስበው ምንጩም ያለው የኛ ነው።
እሺ
እውነታውን የምናውቀው የቁርአን ዳራን ስናጠና ለዛ ተብሎ የተቀመጠ ነገር ነው source ኡ።
ገብቶኛል።
እሺ።
እኔም እኮ ከመቅድሙ ላይ ነው እያነበብኩ ያለው፣ ከቁርአኑ ጀርባ ከመቅድሙ ላይ ነው እንጂ የኔን ሀሳብ አይደለም።
አይደለም።
ለምሳሌ በ12ኛ ክፍለ ዓመት ስደት ባነበቡት ግጭት ስለተገኘበት ነው የሚለው።
አዎ እሺ።
ሁለተኛው ቁርአን የተጻፈ ደግሞ ዳግመኛ ካሊፋ ኡስማን በ25 ቁርአን already 13 ዓመት አገልግሏል ማለት ነው ተበትኖ እንግዲህ 13 ዓመት ቁርአን እሺ ላንብብልህ።
የትኛው እኮ የተቃጠለ የተቃጠለ የትኛው ነው?
ዳግመኛ ቆይ ላንብብልህ፣ ላንብቧ።
እሺ ላንብበው። ዳግመኛ ካሊፍ ኡስማን በ25ኛው ምዕተ ዓመት ስደት ባነበቡት ግጭት ስለተገኘ already ቁርአኑን መጀመሪያ የተጻፈው በስንተኛው ነው? በ12ኛው ነው።
ቆይ ረጋ ብለህ እንድትረዳው የምፈልገው ነገር አንድ ነገር አለ። መጀመሪያ በአቡበከር ሰዲቅ ጊዜ የተጻፈው ቁርአን ማጋ ነበረ?
በ12ኛ ክፍለ በ12ኛ
ማጋ ነበረ? አይ ማጋ ነበረ ነው እሱ አይደለም፣ ማጋ ነበረ ነው።
በነቢዩ ቤት ይኸው በነቢዩ ቤት ተጽፎ ይቀመጥ ነበር አላል። በስስ ድንጋይ በቁራ ከነቢዩ እረፍት በኋላ የተጻፈ
No, አይደለም የሚጠይቀው እሱ heterogeneous ነው። Heterogeneous material ነው። Homogeneous በአንድ ጥራዝ ላይ ሲቀመጥ ያ የተቀመጠው በአቡበከር ጊዜ የተጸደቅ ጊዜ የተቀመጠው ከዛ በኋላ ወደ ዑመር ሄደ፣ ተላለፈ። ከዑመር በኋላ ሀፍሳ ጋር ሄደ። ሀፍሳ ጋር የነበረውን ቁርአን የተቃጠለ ወይስ ሀፍሳ ቤት የነበረውን ቁርአን አምጭልኝና በዛ መሰረት ሁሉም worldwide በዓለም አቀፍ ደረጃ በአንድ dialect በቁረይሽ dialect እንዲሆን ካደረገ በኋላ መለሰላት የሚል ነገር የለም ሀዲሱ ላይ? መለሰላት እኮ የእሷን አላውቃት።
እኔ ሀዲስ ላይ አይደለም ያነበው። ይኸውልህ እንዲህ ነው የሚለው። እኔ ቃል በቃል ቆይ ሀዲስ
እኮ ሀዲስ ነው የምንነግርህ። አሁን አንተ እኮ እሱ ላይ ሰፋ ያለ ነገር የለማ። እዛ ላይ እኮ introduction ነው። ያ introduction ሳይሆን እኛ ያጠናነውን ነው የምንነግርህ፣ እምነታችንን ነው ትምህርታችንን ነው የምንነግርህ።
ስለዚህ Okay።
ኡስታዝ አንዴ ደግመህ አንብበው።
ስለዚህ ቁርአን የሚፈታው በሀዲስ ነው ማለት ነው።
በቃ አንዴ ደግመህ አንብበው።
ቁርአኑ የሚፈታው በሀዲስ
ቁርአን አይደለም፣ አጠቃላይ ታሪኩ ያለው ሀዲስ ላይ ነው አሁን የምትለው። ቁርአን ላይ ይሄ ታሪኩ ላይ የለም። ያ መግቢያው introduction አማርኛ መሐመድ ሳኒ የሚባሉት እንትን ሲሉ በግርድፉና በሌጣው ነው የነገሩን እዛ ጋር ያስቀመጡት። ደርዝና ፈርጅ ባለው መልኩ ደግሞ ትምህርት አለ። ኢልሙል ቁርአን የሚባል ትምህርት አለ። የቁርአን ሳይንስ የሚባል ራሱን የቻለ አለ እና እዛ ላይ ደግሞ ያለው ነገር ዝርዝሩ ነው ያለው። አሁን ለሀፍሳ መለሰላት ይላል። መለሰላት፣ አምጪውና መልስልሻለሁ አላት። በዛ በቁሬሽ dialect ተደረገ። ሁሉም ቦታ ላይ በዚህ መሰረት ሁሉም ሰው እንዲጠቀም ተደረገ። ወደ ሀፍሳ ግን መልሶላታል። ከእሷ ጋር ያመጣው ቢቃጠል ኖሮ መጀመሪያ ረሱል ሰለላሁ ዐለይሂ ወሰለም ጋር የነበረው እንዴት ተቃጠለ ብሎ አንድ ሰው ጥያቄ ሊጭርበትና ሊያነሳበት ይችላል። ያ አይደለም፣ እንደዛ አይደለም የተደረገው እና እኛ ጋር አለል በደንብ source ኦቹን ከፈለክ እያንዳንዱን እያወጣን ማሳየት እንችላለን። እሺ።
በጣም ጥሩ። ቁርአኑ ከ13 ዓመት በኋላ በአምስተኛ ክፍለ ዘመን በተነበበ ግጭት ስለተገኘበት የሚለው በአጭሩ ነው ያስቀመጠ። ሙሉ ዝርዝሩ የለም እያልከኝ
አይ በትክክል አላነበብከውም ደረጀ።
አዎ በግርድፍና በእንትን ነው።
ኡስታዝ ታዲያ ኡስታዝ ኡስታዝ በትክክል አላነበብከውም ደረጀ።
እሺ።
ቁርአኑ የላቸውም ብለህ እያጨበረበርክ ከሆነ አላውቅም፣ ግን እየቀነስክ ነው ያለው። ቃል ደግመህ አንብበው አንዴ።
ኧረ ምንም አልቀነስኩም። ምንም እንደውም በካሜራ ላደርግልህ ችግር የለውም።
ደግመህ አንብበው።
ካሜራ ላደርግልህ እችላለሁ።
ደግመህ አንብበው Brother፣ ፖለቲካውን ተው፣ ደግመህ አንብበው አንዴ። ዳግመኛ በል።
እሺ።
እሺ ካሜራ ላይ አድርገውና አንብበው እና እንትን አንድ በአንድ እንትን እንላለን። ይኸው
ችግር የለውም። እሺ።
አውጣው። Sorry ይምባ።
እዛው ላይ ኡስታዝ ይገርምሃል፣ እዛው ላይ ተቀምጧል። እዛው ላይ ማለት ነው።
አዎ አይ ችግር የለውም። እንትን ነው ያረዳድ ችግር ይሆናል። አንዳንዴም ራሱ ማን እያለ ነው አቡበከርን ሲጠራው የሆነ አለ የሚጠራው፣ ዘይድ ሲል ደግሞ የሆነ ሰው ነው የሚጠራው። አላቃቸውም እነዛን ሰዎች አማርኛ ላይ ያሉ ላይ ይመስላሉ።
እሺ ችግር የለውም። ይቅርታ አንዴ ካሜራ ላስተካክለውና እሺ ይኸው ይታያል አይደል?
አልተከፈተም ደሬ፣
እ?
አልተከፈተም ደሬ። የተከፈተ ነገር አይታየንም እኛ።
በደንብ አይታይም። ካሜራ ችግር ይሆናል።
አይ አይ፣ ካሜራ አልተከፈተም። ራሱ normal መታየት ብቻ ሳይሆን መጀመሪያም ካሜራ አልተከፈተም ለኔ። አሁን ተከፈተ።
ተከፍቷል። እሺ።
አዎ።
እሺ ይታያል አይደል?
እስቲ እንትን በለው ወደዚያ ወረድ አድርገው፣ ትንሽ ወረድ አድርገውና ከመጀመሪያ ጀምሮ ላንብብልህ።
እሺ ከፍ ላድርገው።
አዎ በደንብ እንትን እንዲል።
እሺ።
አለህ እንዴ አማርኛው ኢምራንዬ? በቃ አንብበው እስቲ አንተና line by line አንብበው።
በቃ ከፍ ብዬ እንዳውም በዛው መልስ ስላለ ላንብብለት። ዋናው point ከስር ያለው ግን ከላይ ልጀምረው። ያ ጀማ ተከታተሉ። እንደዚህ ይላል። ቁርአን በብራና በሰሌዳም በአጥንትም በሰሌንም በስስ ድንጋዮች ላይ የአያዎች ተራ ተጠብቆ ተጽፎ በነብዩ ቤት ይቀመጥ ነበረ። ብዙዎቹ ምዕመኖች፣ አታቋርጠኝ፣ ሙሉ ላንብበው መጀመሪያ። ብዙዎቹ ምዕመኖች በቃላቸው አጥንተው ሲኖሩ ከነብዩ እረፍት በኋላ በ12ኛው ዓመተ ስደት በየማማህ በተደረገው ጦርነት በቃላቸው ካጠኑት ብዙዎቹ ስላለቁ እንዳይጠፋ በመስጋት በዑመር አልኸጣብ አስተዋሽነት አቡበከር አስዲቅ ዘይድ ብኑ ሳቢትን አዘው ጽሁፎቹንና በቃል ያጠኑትን እያመሳከሩ የአዮችን ተራ ተጠብቆ ከአንድ ዓመት በማይበልጥ ጊዜ ውስጥ በአንድ ጥራዝ ሰበሰበው። ስም አውጥተውለት ተብሎ ገሚሶቹ ሲፍር ይባላል ሲሉ ይህ የአይሁድ አጠራር መሆኑን ጠልተው የሀበሻ ኢትዮጵያዊ ሰዎች እያለ ይቀጥልና ዳግመኛ ዋና point እዚህ ጋር ነው። ዳግመኛ ኸሊፋ ኡስማን በ25ኛው ዓመተ ስደት ባነባበቡ፣ ኡስታዝ ሰማህ?
በአነባበቡ ግጭት ስለተገኘ በአራት የቁርአን ሊቃውንት በተከናወነ ጉባኤ የቃላቱን አጻጻፍ ያለ ነጥብ ለየንባብ ተስማሚ አድርገው በመጀመሪያ አወራረድ መሰረት የሱራዎችን ተራ ጠብቀው ሰበሰቡት። ኸሊፋውም አምስት ኮፒ አጽፎ አንዱን ለራሱ አስቀርቶ አራቱን ለመካ፣ ለደማስቆ፣ ለበስራ፣ ለኩፋ ከተሞች ልኮ ማንኛውም ሰው ከነዚህ ብቻ እንዲገለብጥ አድርጎ የቀረውን ስላቃጠለ ቁርአን አንድነቱን ጠብቆ ይኖራል። እስካሁን ምንም መለወጥ አልደረሰበትም ይላል። ኡስታዝ አየሁ አይደለም?
የመጀመሪያው የሚለው ያው የቁረይሽ dialect ነው። ቁርአን የወረደው በቁረይሽ dialect ስለሆነ፣ ዘዬ ስለሆነ፣ ሌሎቹ የተጠቀሙበት እንትን የትርጉም ልዩነት አምጥቶ በአነባነቡ ላይ የትርጉም ልዩነት ስላመጣ ያ አተረጓጎም ወይም ደግሞ የአነባነብ ልዩነት እንዳይፈጠር ተደርጓል ማለት ነው። ያኮ ሰሃባዎች ባሉበት ነው። ለምሳሌ ወንጌልን ሐዋርያቶች ቀኖና ቢቀንኑ ማንም ሰው ይቀበላቸዋል። ሐዋርያቶቹ ባሉበት፣ የረሱል ሰለላሁ ዐለይሂ ወሰለም ደቀ መዛሙርት በነበሩበት፣ ሰሃባዎቹ ባሉበት የተከናወነ ነው ይሄ ነገር። ስለዚህ ምንም ጥሩ ነገር ነው እንደውም የተደረገው ራሱ ማለት ነው። ቀኖና የተቀነና early stage ላይ ነው ያለው፣ ማለትም በሰሃባዎቹ ጊዜ የተደረገ ነው ማለት ነው። እና ምንም እንትን የለውም። ይሄ እንደውም አሪፍ ነገር ነው ኢምራን ያነበብከው ላይ ማለት ነው።
ኡስታዚ
እና ከኛ ከእንትን
አፎን በጣም ግን ሰምተው ከሆነ እኮ ቆርጦ ነው ያነበበው። ለምን እንደቆረጠ ባለ ቆርጦ ነበር ያነበበው። ወረበል
ኧረ
ወጣ እንዴ?
አላለውም ነበር።
ደሬ አንተ ላይ ነው ያለው። እሺ።
አልቆረጥኩም አልቆረጥኩም።
ኧረ brother record ኡም ማለት ተው ተው፣ ችግር የለውም። ያው ግን ሌላ ጊዜ
በቃ ችግር የለውም። ተው በቃ።
ችግር የለም። እሺ ወደ ሁለተኛው ጥያቄ።
አዎ፣ ወደ ሁለተኛ ጥያቄ ሂድ። ችግር የለውም በቃ።
እሺ ሁለተኛ ጥያቄ። እሺ ቁርአን ከአላህ ዘንድ እንደወረደ ነው የምናገረው አይደል?
አዎ፣ ካላህ ነው የወረደው።
እሺ አላህ እኔ ቀጥታ ወይም ለነቢዩ መሐመድ ተገልጦ ወይም የተገለጠለት ለመሐመድ የተገለጠለት ጅብሪል እኔ ጅብሪል ነኝ ብሎ ያለበትን ወይም ለነቢዩ መሐመድ አላህ ራሱ ተገልጦ ይህ የኔ ቁርአን ነው ብሎ የሰጠበት ቦታ አለ? ማስረጃ ይኖራል?
Okay፣ ጅብሪል እኔ ጅብሪል ነኝ አንተ የአላህ መልእክተኛ ነኝ ያለበት።
ብሎ አዎ፣ እኔ ጅብሪል ነኝ ብሎ ራሱን ያስታወቀበት።
ከሲራ ላይ። አዎ፣ አለን አለን፣ አውጣለት ኢምራንዬ።
ሱራ ውስጥ ወይስ
ሱራማ ቁርአንማ ያላህ ቃል ነው። ጅብሪል ያለበትን ነው እኮ የፈለከው አይደል?
ቆይ ምክንያቱም የአላህ ቃል ነው አይደል? ይዞ የመጣ ቁርአን የአላህ ቃል ነው አይደለም?
አዎ ገባኝ። ቁርአን ላይ ያላህን ንግግር ነው የምታገኘው። አሁን ደግሞ የፈለከው ጅብሪል ያለበትን ነው። ጅብሪል እኔ ጅብሪል ነኝ አንተ ደግሞ የአላህ መልእክተኛ ነህ ብሎ ያለበትን ነው የፈለከው። እሱን እንሰጥሃለን ከሲራ ላይ ማለት ነው ኢንሻአላህ።
ከቁርአን
ከሲራ ላይ ነው እንጂ ከሲራ ላይ ቁርአን ላይ እንዴት ትሰጣለህ? ቁርአን ያለ ንግግር እኮ ነው አልኩህ እኮ።
እሺ በቃ እሺ፣
ቁርአን ያለ ንግግር ነው። የነቢዩ መሐመድም ንግግር አታገኝም። ቁርአን ሙሉ ለሙሉ ያለ ንግግር ነው።
ተቀበል። ቁርአን የአላህ ንግግር ነው አይደለም?
አዎ ሙሉ ለሙሉ የማንም የነቢዩ መሐመድም የለበትም የጅብሪልም ቃል የለበትም።
ቆይ እሺ፣ አሁን ጥያቄን አንድ አዳምጠኝ። ቁርአን የአላህ ቃል ነው። ከአላህ ቃል ውጪ
መጀመሪያ እንስታ ጅብሪል የተናገረበትን
ቆይ እሱ በቃ አሁን ቁርአን የለ በቃ ቁርአን ውስጥ የለም ስላልክ
ቆይ እንጂ ቆይ እንስጥ እንጂ ሰው እኮ ማስረጃ ይፈልጋል። ለጠየቀው ጥያቄ አንድ ጥያቄ ስትጠይቅ ጥያቄው ተመልሶ ነው ወደ ኧረ ቆይ ተረጋጋ።
ከቁርአን ነው የጠየቅኩህ። እኔ ከሌላ አልፈለግም።
ለምን አንተ እኮ ጠይቀሃል።
ከሌላ አልፈለኩም። ከሌላ አልፈለኩም።
ለጠየቀው ጥያቄ
እኔ
ላወርድ ነው ደረጀ።
አልፈለኩም ከሀዲስ።
እንትና መጀመሪያ ጠይቃል። ጅብሪል ያለበትን ሰው መስማት ይፈልጋል።
በቁርአን የለም አልከኝ እኮ መለስክልኝ።
ጅብሪል እኔ ከቁርአን የግድ አይደለም ማስረጃ መስጠት።
በቁርአን የለም አላልከኝም?
ከቁርአን የግድ ማስረጃ መስጠት አይጠበቅብኝም። መጽሐፋችን እኛ ቁርአን ብቻ አይደለም።
በቃ ከቁርአን ውስጥ ከሌለ በቃ አለፍኩት። እሺ ጥያቄውን አለፍኩት።
አንተ አይደለም የምትወስነው እኮ፣ አንተ እኮ አይደለም። ለምን ታልፈዋለህ? አንተ እኮ አይደለም ለእኛ የምትወስንልን።
የለም አልከኝ እኮ ወንድም።
ምን ማውራትን ቁርአን ላይ አይደለማ እኮ አሳይሃለሁ።
የለም ቁርአን ላይ የለም አልከኝ።
መጀመሪያ Okay፣ ካልፈለክ መማር ያው ታች ወርደህ አዳምጥ። በቃ እንደዚህ አውጣና አሳየው።
ይኸውልህ
እንዴ ምን ማውራት እንዳለብን እኮ ሊገድበን ነው ራሱ በቤታችን በገዛ ቤታችን። ሆ ጥያቄውን ጠይቀሃል። ጅብሪል እኔ ጅብሪል ነኝ ያለበትና አንተ የአላህ መልእክተኛ ነህ ያለበትን ማስረጃ አምጡ አልክ። እሺ ብለን ልንሰጥ ስንል ከቁርአን አልክ። ቁርአን ያላህ ንግግር ነው። አንተ የፈለከው ጅብሪልን ነው። ስለዚህ የጅብሪልን እንስጥ ነው ያለ። ታግሰህ ማዳመጥ ካልቻልክ ታች ወርደህ tap tap ታደርጋለህ ማለት ነው። ኢምራን ይቀጥል።
ፈልጀ መጽሐፉን ላሳያችሁ። አልካሚል ፊ ታሪክ፣ ይህ መጽሐፉን አልካሚል ፊ ታሪክ ተናጋሪዋ አይሻ ረዲየላሁ አንሃ ናት። የነቢያችን ሰለላሁ ዐለይሂ ወሰለም ሚስት ናት ረዲየላሁ አንሃ። ተመልከቱ፣ እንደዚህ ላይ ሐዲሱ ላይ ነቢዩ እንደዚህ አሉ። ምን አሉ? ጅብሪል መጣ። ፈአታሁ ጅብሪል ፈቃለ ያ ሙሐመድ አንተ ረሱሉላህ። ጅብሪል ወደ ነቢዩ መጣና ምን አላቸው? አንተ የአላህ መልእክተኛ ነህ አላቸው። ፈቃለ የአላህ መልእክተኛ ደግሞ እንደዛ ثم رجعت ترجف ወደ ቤታቸው ከተመለሱ በኋላ እዚህ ጋር ፈቃለ ያ ሙሐመድ አና ጅብሪል፣ ሙሐመድ ሆይ እኔ ጅብሪል ነኝ አላቸው። ያው እኔ ምንድን ነኝ?
እኔ ጅብሪል ነኝ አለ። ወአንተ ረሱሉላህ፣ አንተ ደግሞ የአላህ መልእክተኛ ነህ አላቸው። ያው አልካሚል ፊ ታሪክ ብዙ መጽሐፎች አሉ፣ ግን ይበቃል። ኡስታዝ ይቀጥል።
አዎ፣ ግን በዚህ መልኩ አታውሩ፣ በዚህ መልኩ እኔ በምፈልገው መልኩ ነው የምታወሩት እኮ ማለት አይቻልም። ጥያቄ እስከተጠየቀ ድረስ ወዲያውኑ ጥያቄውን jump ብለህ ወደ ሌላ ነገር ልክ እንዳለ ስታቅ check ማለት እንዳለን መልስ እንዳለን ሲያቅ ወደ ሌላ ጥያቄ አይደለም። ጥያቄውን አንዴ ያቀርቦታል፣ ሰው ይማርበታል። መታገስ አለበት። አንድ ሰው እስከገባ ድረስ፣ ለመማር እስከሆነ ነገር የገባው፣ የማያውቀውን ነገር ለማወቅ እስከሆነ ድረስ ማዳመጥ መቻል አለበት። አታውሩ፣ እኔ እንደምፈልገው ነው ማውራት ያለባችሁ። አይሰራም፣ እዚህ ጋር አይነፋም ራሱ ማለት ነው። ሌላ ሰው አስገቡ ኢንሻአላህ።
ጀዛከላህ ኡስታዚ። ግን እኔ በጣም ኡስታዚ አፎን የገረመኝ ነገር መሰለህ ቃል መቁረጥ ነው። በጣም አጂብ ያስበለኝ ማለት ነው። አየህ አሁን ኡስታዚ መጽሐፍ እኮ አይከፍቱትም ብሎ ነው ያሰበው እና ቅድም ሲያነብ ሰምተው ከሆነ ያው ይቅርታ ግን ወደ ኋላ ልመለስና ቁርአን እንትን ስለሚጋጭ ነው ያለው። I think እንደዛ ነው ያለው፣ ስለተጋጨ ነው ያለው፣ ቆርጦ ማለት ነው መሀል ላይ ያለው እና እንደዚህም ለማጭበርበር ይሞክራሉ ማለት ነው። ደግሞ ቃል በቃል እኮ በአነባበቡ ይላልና እዛው እንደዚህም ያደርጋሉ የሚለውን ነገር ክርስቲያኖች ሌላ ጊዜ እንዳትሞክሩት እንደዚህ አይነት ነገር ሙስሊሞች ቤት አይቻልም።